ልቦናችንን ሰብስብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ መድኃኔ ዓለም አምላካችን ከዚህ ሰዓት ከዚህ ዕለት ያደረሰን ስለ ይቅርታው ስለ ቸርነቱ ስለ ምሕረቱ ቅዱስ ስሙ የተመሰገነ ይሁንና ለእናንተም እንደሚገባችሁ በቸርነቱ በምሕረቱ በይቅርታው በአምላክነቱ ሰላምታ ሁሉ እንዴት ሰነበታችሁ? እንዴት ዋላችሁ? ቸሩ አምላካችን መድኃኒታችን እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ እናቱ እናታችን እመቤታችን ንጽሕት ቅድስት ድንግል እመቤታችን ማርያም፣ ቅዱስ ዕፀ መስቀሉ ቅድስት ቤተ ክርስቲያኑ ያከበራቸው ቅዱሳን ሁሉ ስማቸው የተመሰገነ ይሁን። እንኳን አደረሳችሁ። እንግዲህ ያው የተውሶ ዕቃ አስቸጋሪ ስለሆነ በባዶ ድምፅ ለመሰማማት ስለሚቸግር አሁን ጥሩ ይመስለኛል። ወደፊትም እንግዲህ ድምፅ ማጉያ ቢኖርም እንኳን እንደዚህ መሆኑ የተሻለ ይመስለኛል። ወደዚህም ወደዚህም እኩል የመሰማት እድል ይኖራል። ድምፅ ማጉያ ካለ በደንብ ይሰማል፣ ከሌለም ቢያንስ በልኩ ይሰማል። ያው የድምፅ የመሰማት ችግር የለበትም በተፈጥሮ እግዚአብሔር ጮክ ብዬ መናገር ስለምችል ማለት ነው። ያም ሆኖ ግን ከዛ ማዶ ቀጥታ እንደዚህ በቀጥታ መስመር ሲሆን እዛ በር አካባቢ ያለው ሰው እንዲሰማ ከመጠን በላይ መጮህ ይኖርብኛል። ያ የሆነ በሄደ ቁጥር ደግሞ ከኔ መጎዳት በላይ የትምህርት ለዛ እየጠፋ ይሄዳል። ማለት ህመም፣ ድካም እየተሰማ ሲሄድ የማስተማር ፍላጎት አብሮ መቼም ሰው ነንና እንኳን አቅም የሌለው ሌላ ሌላ ነገር በልቶ የጨረሰው ሰው ኃይል ያለውም ሰው ቢሆን ታውቃላችሁ፣ ያው ሐኪሞች የሚሉት ነገር አለ። ትንሽ 10 ደቂቃ 20 ደቂቃ ጮክ ብለህ ከተናገርክ organic የሆነ ነገር ውሰድና ተካው፣ አለያ እዚህ ጉሮሮ አካባቢ እያለቁ የሚሄዱ ነገሮችን ምንም ነገር አይተካቸውም፣ ሕክምና አይተካቸው ይላሉ አይደለም? እኛ ደግሞ ሲያልቅ እንጠራለን፣ እዚያው ያልቃል ነው አይደለም? ደህና ዋላችሁ። መቼም 900 ዓመት አንኖርም አይደለም? እንዲያውም የዛሬ ትምህርታችን ርዕስ ስለ እድሜ ትንሽነት የተናገረ የአባታችን የያዕቆብን ነገር ስለሚነካካ አባታችን ቅዱስ ያዕቆብ ግብጽ ሄዶ እድሜ ስንት ነው ሲለው 130 ናት፣ እርሷም በመከራ አልቃለች ብሎ የተናገረው ኃይለ ቃል አለ። አንዳንዴ እድሜው በመከራ የሚያልቅበት ሰው ይኖራልና የትምህርታችን ባጭር የዚህኛው ጉባኤ የአጣጣሚ ቅዱስ ሚካኤል ዝክረ ቅዱሳን ጉባኤ ሌሎች በርዕስ ለምሳሌ የአብየ እግዚኡ በርዕስ የመንበረ መንግስቱ በርዕስ ስለሆነ ይሄኛው ግን ነገረ ቅዱሳን ላይ ታሪኩ ላይ ለማተኮር ሲባል ትምህርቱን አጭር አደርጋለሁ። ግን የእመቤታችንና የጌታን ስደት ሳይነካኩ መሄድ ስለማይገባ እንደ መነሻ ርዕስ በትንቢተ ሆሴዕ ምዕራፍ 11 ቁጥር 2 ላይ ያለውን እምግብፅ ጸዋዕክዎ ለወልድየ፣ ልጄን ከግብፅ ጠራሁት ያለውን ኃይለ ቃል ጥቂት ተረድተ ነው ስለ እመቤታችንና በተለይ ዛሬ ስለ ጌታ ስደት ትናንት አርብ የነበረው በቀደም አርብ የነበረው ትምህርት ላይ ስለ እመቤታችን ረቡዕም ላይ ስለተነጋገርን ዛሬ ደግሞ ስለ ጌታ ስደት ጥቂት። ስደቱ የጋራ ነው። ስለ እመቤታችን ስንናገር ስለ ጌታ መናገራችን ነው። ስለ ጌታ ስንናገር ስለ እመቤታችን መናገራችን ነው። ስለዚህ ልጄን ከግብፅ ጠራሁት፣ እምግብፅ ጸዋዕክዎ ለወልድየ የሚለውን ኃይለ ቃል መነሻ አድርገን እንጠቀማለን። እግዚአብሔር አምላካችን ማስተዋሉን ያድለን። ፊታችን ወደዚህ ሆነ ማለት ወደ ቤተ ክርስቲያኑ ሆነ ማለት ነው። ጥሩ ነው አይደል? በትምህርት ጊዜ ወይ አስተማሪ ወይ ተማሪው ገጹ መንበሩ ወዳለበት መሆን አለበት። ብዙ ጊዜ እንደው አጋጣሚም ከሆነ ይሄኛው ግን ያው ዝናብ ለመከላከል ተብሎ የጀመርነው አካሄድ ምዕራብና ምስራቅ ሆነ። የእናንተ ፊት ወደ ምዕራብ፣ የኔ ፊት የኔ ሳልጎዳም ወደ ምስራቅ ነው፣ ችግር የለውም። ግን ይሄ ይሻላል። የኔም ወደ ሰሜን ነው፣ ብሔረ ሕያዋን ነው። የእናንተም ወደ ደቡብ ነው፣ ብሔረ ብፁዓን ነው። ኧረ ተው፣ አሁንም በርሜል አይታችሁ ምን ያደርግላችኋል? ደህና ዋላችሁ። መጨረሻ ያልኩት ቃል ምንድን ነው? በየት አቅጣጫ ያለ ነው? ደቡብ በየት ነው? በዚህ ነው። በእኔ ጀርባ እሺ። ስለዚህ እናንተ ወደ ብሔረ ብፁዓን እኔ ወደ ብሔረ ሕያዋን ዞረናል አይደለም? ነገር ግን ዋናው ዓላማችን ወደ መንበረ ጸባዖቱ መዞር ስላለበት ነው። ዋናው ዓላማ እሱ ነው። እንግዲህ ያው እኮ በነገራችሁ ላይ የመሰማት አቅሙ በጣም ዜሮ ይመስለኛል። አይዛው እንዳለ እስኪ እንፈትነውና ይሰማል የለማ? በቃ እንግዲህ ድከም ብሎ ነው። ያው የሸክም ዋጋህን አታጣም። ደህና ዋላችሁ። ያው እንዳልኳችሁ አንደኛ የተውሶ ዕቃ ነው። ሁለተኛ ነገር ድምፁ ማጉያው ሰው ይፈልጋል መሰለኝ። ባለቤቱ አለ አሁን የለም ስራ ወጥቶ ባለቤቱ የያዘው ቀን ይሰራል። አለያ አሁን 2 ሳምንት ሙሉ እያስቸገረን ነው። ስለዚህ ዛሬ ያው በዚህ በባዶ በእንትን ነው organic በሆነ ድምጽ ነው የምትማሩ አይደል? Organic ነው የሚባለው no original ነው በለው። ልጄን ከግብጽ ጠራሁት የሚለውን መጀመሪያ ቃሎቹንም ግብጽ ጸዋዕክዎ ቃሎቹን ብቻ እንዲሁ እንረዳቸው። ልጄ የሚለውን ቃል እንረዳዋለን። ከዛ ቀጥሎ ግብጽ የሚለውን ከዛ ጠራሁት የሚለውን እንመለከታለን። ከዛ አጭር ሐተታ ሰጠን እንጨርሳለን። ጊዜው የእመቤታችንና የጌታችን ስደት የሚታሰብበት ወቅት ነውና ተናጋሪው እግዚአብሔር ነው። ልጄን እያለ ያለው እግዚአብሔር ልጅ አለው የለውም? እንዴት ዋላችሁ? እግዚአብሔር ልጅ አለው የለውም? እንግዲህ ልብ በሉ። በአጤ ምኒልክ ዘመን ነው አሉ። አንድ ጨዋ ቄስ ነበረ እና ከደብሩ ደግሞ አንድ የመጽሐፍ መምህር አሉ። እና ጨዋው ቄስ ይሄድና ፍርድ ቤት ሊቁን ይከሳቸዋል። ክሱ ምንድን ነው? እግዚአብሔር ልጅ አለው፣ እግዚአብሔር አብ እግዚአብሔር ወልድን ይወልደዋል፣ አካል ዘእምአካል ባህሪ ዘእምባህሪ ይወልደዋል፣ ነገር ግን አይበልጠውም አይቀድመውም ብሎ ሲያስተምሩ ሰምቷል። ይሄ አዲስ ምንፍቅና በሀገራችን መጥቷል ብሎ ከሰሰ። ልብ በሉ፣ ገብቶ የሚቀድስ ሰው ነው እኮ። የቤተክርስቲያንን ትምህርት ታውቃላችሁ አይደለም? እግዚአብሔር አብ እግዚአብሔር ወልድን አካል ዘእምአካል ባህሪ ዘእምባህሪ ወልዶታል አይደለም? ንገሩኝ። ስለወለደው ግን ምስጢረ ሥላሴ ምስጢር መባሉ ስለወለደው ግን አይበልጠውም። የኔ አባት እኔን ይበልጠኛል አይበልጠኝም? ይበልጠኛል። ይቀድመኛል አይቀድመኝም? እግዚአብሔር አብ ግን እግዚአብሔር ወልድን አይበልጠውም አይቀድመውም። ይሄን ወስዶ ከሰሰው። ከዛ ዳኛው ደግሞ እንዴት ያለ ጨዋ ነው ያልተማረ፣ እስራት ይፈርድበታል ሊቁ ላይ ምንፍቅና ብሎ ማለት ነው። ከዛ ማን ይሄዳል? ንጉሱ አጤ ምኒልክ ዘንድ አቤት ይላል። የዙፋን ችሎት ሄደው ምንድን ነው ሲባል ለዚህ በጣም አዘኑ። አስቡ፣ ካህኑም ያልተማረ ዳኛውም ያልተማረ፣ አባቶቻችን እንደሚሉት እንግዲህ ምንድን ነው አባቱ ዳኛ ልጁ ቀማኛ ነው የሚባለው፣ እንደዛ ነው የሚባለው አይደል? ወይም በሌላ የተረት አነጋገር ዳኛውም ዝንጀሮ መፋረጃው ገደል በየት በኩሉ ነው ይነገራል በደል ይባላል አይደል? እንግዲህ አስቡት። አሁን ይሄ በነገራችሁ ላይ ዘመናችን የሚያሳያል እኮ አይደለም? ከሳሻችሁም ያልተማረ፣ በተለይ ዳኛው ያልተማረ፣ ዳኛው ፍትርት የማያውቅ ከሆነ አስቸጋሪ ነው። ከዛ አፄ ምኒልክ ምን አደረጉ? ፍርዱን ሽረው ሊቁን ነፃ አወጡና ከዛሬ በኋላ አሉ ፍትሐ ነገሥት ያልተማረ ሰው ዳኛ እንዳይሆን አሉ። ግድ ሆኖ ደግሞ ፍትሐ ነገሥት ያልተማረ ሰው ዳኛ ከተሾመ በቀኙ ቆሞ ፍትሐ ነገሥት እየገለጠ የሚያስረዳው አንድ የተማረ ሰው ይመደብለት አሉ ይባላል። እግዚአብሔር ልጅ አለው። የእግዚአብሔር አንድያ የባህሪ ልጁ ወልድ ዋሂድ እንለዋለን አይደል? አንድያ ልጁ ወልድ ልጁ ማለት ነው። ዋሂድ አንድ፣ ዋሂድ ቃል ዘእምአብ ውዳሴ ማርያም ስትደግሙ ዘእምቅድመ ዓለም ህልው ዓለም ሳይፈጠር የነበረ በዚህ ጊዜ የማይባል አካል ዘእምአካል ባህሪ ዘእምባህሪ ከባህሪ አባቱ ከአብ የተወለደ ከአባቱ የማያንስ የማይዘገይ። ለዚያ ነው ልጄ ሲል አጠቃቀሱ መጀመሪያ የተጠቀሰ ለያዕቆብ ነው። ያ በጸጋ ነው። ያዕቆብን ለምን ልጄ ይለዋል ቢሉ እስመ ከመዝ ትርጓሜ ስሙ፣ ያዕቆብ ከላባ ቆይቶ ሀብት ንብረት አፍርቶ ሚስቶች አግብቶ ሲመለስ በመንገድ ላይ እንደ ሰው ያለ እግዚአብሔር በአምሳለ ብእሲ በሰው አምሳል ታገለው። ለምን ታገለው ቢሉ አካል ከአካል ጋር መነካካቱ ካንተ ባህሪ ሰው ሆናለሁ ብሎ ምስጢር ሲነግረው ነው። ኋላ ሊነጋጋ ሲል ልቀቀኝ አለው። ካልባረከኝ ንገሩኝ። ያን ጊዜ መኑ ስምከ፣ ስምህ ማን ነው አለው። ስሜ ያዕቆብ አለው። ያዕቆብ ነው አለው። ያዕቆብ ማለት አሐዜ ሰኮና አይቃጺ ማለት ነው። እግርን የሚይዝ። ለምንድን ነው እንደዛ የተባለ? አሐዜ ሰኮና ሲወለድ ከሱ ቀድሞ የተወለደውን የማንን እግር ይዞ ስለተወለደ ነው? የኤሳውን እግር ይዞ። ይሄው ግን አባቶቻችን ምን አሉ? ምስጢር ነው። ኤሳው ቀድሞ ሰንጥቆ ወጣ አይደለም? በኩር ተባለ፣ አላተረፈም። ያዕቆብ እግር ይዞ ተወለደ። እግር መያዝ አባቶቻችን ትምህርተ ትሕትና ነው ይላሉ። የትሕትና የመጨረሻ ስራ እግር ማጠብ አይደለ? ደህና ዋላችሁ? እግር ታጥባላችሁ? እግር እጠቡ። የትሕትና የመጨረሻ ክርስቶስ የመጨረሻውን ትሕትና ስራ ከመስቀል በፊት ያለችውን የትሕትና የመጨረሻውን ስራ ያሳየ የሐዋርያትን እግር በማጠብ ነው። እግር ስታጥቡ ደግሞ ትልቆቻችሁን ብታጥቡ ቁም ነገር የለውም። ትንሾቻችሁን እጠቡ፣ የተናቁትን እጠቡ። ሰው የሚያከብረውን አይደለም። እሱማ ሁሉ ፈላጊ ያለው ሞልቶታል። ሰው የናቀውን ነው ማክበር። ደህና ዋላችሁ? ሰው ለሚጎነበስለት ሰው አይደለም መጎንበስ። ሰው ለናቀው፣ ሰው የናቀውን አክብሩ። ሰው ያከበረውን ብታከብሩ ምን ቁም ነገር። እግዚአብሔርን በዚህ እንመስለዋለን። እግዚአብሔር ሰው ያከበረውን አያከብረውም፣ ሰው የናቀውን ነው የሚያከብረው። ለዛ ነው ጻድቁ አብየ እግዚእ ዘሰ ውዱስ በኀበ ሰብእ ኅሱር ውእቱ በኀበ እግዚአብሔር። በሰው ዘንድ የተከበረ ሁሉ በእግዚአብሔር ዘንድ የተዋረደ ነው። በሰው ዘንድ የተዋረደ በእግዚአብሔር ዘንድ የከበረ ነው። መጽሐፍ ዘአትሐተ ርእሶ ውእቱ ይከብር፣ ራሱን ዝቅ ያደረገ አለ። ሌሎች ሰዎች ያዋረዱትም ሰው ቢሆን ክብር አለው። መዋረድን የመሰለ ክብር፣ በሰው ፊት ክብር መሻት አስቸጋሪ ነው። ለሁሉም ያዕቆብ አሐዜ ሰኮና አለ፣ ትሑት ነው። ስለ ትሕትናው በኩርነቱንም ምርቃቱንም ወሰደ። ሁለተኛው አይቃጼ አሰናካይ ማለት ነው አይደል? አሰናካይ መባል ትፈልጋላችሁ? እንዴት ዋላችሁ? ኧረ እንዴት ዋላችሁ? አሰናካይ መባል ትፈልጋላችሁ? ስሙ ግን እንደ ቦታ ሁሉም ያስፈልጋል፣ ማወቅ አለባችሁ። ማሰናከል ሲባል ምንድን ነው የምናሰናክል? ለምሳሌ መልካም ሰው ማሰናከል ኃጢአት ነው አይደለም? ሰይጣንን ማሰናከል ኃጢአት ነው? ንገሩኝ። ሐዋርያት፣ ቅዱሳን፣ ሊቃውንት እድሜ ልካቸውን ሰይጣንን ሲያሰናክሉት ነው የኖሩት አይደለም? እነሱ አይቃጼ ናቸው፣ አሰናካይ ናቸው። ማንን የሚያሰናክሉ? ክፉን። አያችሁ፣ ያዕቆብ ለዛ ነው እንደዚያ የተባለ። ኋላም ሐዋርያው ያዕቆብ ሲጠራ ስሙ ተስማምቶታል። ኋላ ግን እምይእዜሰ ኢይኩን ስምከ ያዕቆብ አላ ይኩን እስራኤል። ከዛሬ ጀምሮ ስምህ ያዕቆብ አይባል፣ ከዚህ የበለጠ ስም አለ። ማን ይባል? እስራኤል ይባል። በጣም በዚህ ዘመን የማዝነው እስራኤል የሚባል የአንድ ሰው ስም አውቃለሁ፣ ግን ስጋ ለበስ ጋኔን ነገር ነው። ፓስተር እስራኤል ዳንሳ ነው ምናምን የሚሉት ዲያብሎስ የሚዳንስበት ሰው አለ አይደለም? አዝናለሁኝ። ይሄ ስም እንደዛ ላለ ሰው አይገባም። አባቶቻችን ምን ይላሉ? ዓለም ላይ ከተነሱ የተረገሙ መናፍቃን መካከል ስማቸውን ተመልከቱ። ለምሳሌ ሁለቱን እናንሳ። አንደኛው ሳምሳጢ የምንለው ስሙ ጳውሎስ ነው። ጳውሎስ ማለት ብርሃን ነው አይደለም? ንገሩኝ እንጂ። ይሄ ሰው ግን ብርሃን ነው ጨለማ ነው? ስሙ ብርሃን፣ ግብሩ ጨለማ። አርዮስ ማለት ፀሐይ ማለት ነው አይደለም? ግብሩ ግን ጨለማ። ልክ እንደዛ እስራኤል፣ እስራኤል ማለት ወልድየ ዘበኩርየ፣ የበኩር ልጄ ማለት ነው። ወይም ሕሊና ዘይሬእዮ ለእግዚአብሔር፣ እግዚአብሔርን የሚያይ የሚያስተውል ሕሊና። ከሃሊ ከመ አምላኩ ወነጻሪ ከመ እግዚኡ፣ እንደ አምላኩ ቻይ እንደ ፈጣሪው አስተዋይ። አይገርም? ማን ነው ስምህ? ድንቅ ስም ነው። እስጢፋኖስ። ዲያቆን ነህ? ተማር፣ ዲያቆን ተምራ፣ ጎበዝ። እንግዲህ አስቡት፣ እንደ አምላኩ ቻይ፣ እንኳን እንደ አምላክ እንደ ሰውም ይችላል? ንገሩኝ እህቶቻችን። ትዳር የሚቆም በትዕግስት ነው። በሴት ትዕግስት ነው የሚቆም ትዳር። ካልታገሳችሁ ትዳር ማቆም አትችሉም። 100% ትዳር የሚቆመው በሴት ትዕግስት ብቻ ነው። ይሄን ማወቅ አለባችሁ። ትዳር ውስጥ መግባት ከፈለጋችሁ፣ መመንኮስ ከፈለጋችሁ ቆቢቱ የምትኖረው በትዕግስት ነው። ቆብ ለመነኮስ የመነኩሴ የወንዱ ቆቡ ሚስቱ ናት። ለሴት ቆብ እንደ ባሏ ነው። መነኩሴ ቆብ ማውለቅ ሲጨንቀው ሁለተኛው መፍትሄ ነው የሚሄድ። ሁለተኛው መፍትሄ ምንድን ነው? ከተማ መግባት አይደለም? ደህና ዋላችሁ። ባለ ትዳር ትዳሩ ሲያስጠላው ሚስቱን ቤት አስቀምጦ እየዞረ ይማግጣል አይደለም? እንደዛ ማለት ነው። መነኩሴ ከተማ ሲገባ ይማገጠ ይባላል። መማገጥ ነው። ስለዚህ ምንኩስና ሀሳባችሁም ሽክፍ ነው በቦታው ማወቅ አለባችሁ። ትናንት የነበረው ጉባኤያችን የቀጥታ ስርጭት ተከታትላችሁ ከሆነ በግልጽ አሁንም ድጋሚ ነግራችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን አዘቅት ውስጥ የከተታት ስርዓተ ምንኩስና መበላሸቱ። ቼይኑን ሰንሰለቱን ልንገራችሁ። ጳጳስ የሚሆኑ መነኮሳት ብቻ ናቸው አይደለም? ንገሩኝ። ምንኩስናው ሲበላሽ እነሱ ስለሆኑ ጳጳሳት የሚሾሙ ምኑ ተበላሸ? ጵጵስናው ተበላሸ። እንደገና ክህነት የሚወርድ ከጵጵስናው አይደለ? ከታች ደግሞ ቅስናውንና ዲቁናውን አበላሸው። ካህናትና ዲያቆናት ደግሞ ህዝቡን አበላሹት። ተያይዘን ተግማማን፣ ገደል ገባን። አዝናለሁኝ። ለዚያ ነው መፍትሄ ያጣ ነው። ምክንያቱም አሁን መፍትሄ እኔ እናንተ ላይ እየጮህኩ ያለሁት እናንተ በማስተማር መፍትሄ አይመጣም። እናንተ ለራሳችሁ ንስሐ ገብታችሁ ትድኑ እንደሆን ነው እንጂ እናንተን ማስተማር ሀገር እንደማይጠቅም አውቀዋለሁ። እናንተ ብትድኑ ነው። ምክንያቱም የቆሸሸ ከምንጩ ላይ ነው፣ ከመነሻው ላይ ነው። የኛ ሀገር ችግር ታውቁታላችሁ፣ የምግባር ነው አይደለም? የመልካምነት ነው ችግር። ሃይማኖት ችግር የለብንም፣ መናፍቅ ሞልቷል። ግን ሃይማኖት የምግባር መንፈስ ቅዱስን የሚያቀርብ የምግባር ችግር ነው ያለው። እና እንደ አምላኩ ቻይ እንደ አምላኩ አስተዋይ ተብሏል። እግዚአብሔርን የሚያስተውል እግዚአብሔር እሱን የሚያየው እሱ እግዚአብሔርን የሚያይ ሕሊና እንዴት የታደለ ነው። ለዚያ ነው ቅድም ምን አልኳችሁ? ልጄን ከምን ጠራሁት አለ? ንገሩኝ በደንብ። ከግብጽ ጠራሁት። ልጄ የተባለ ያዕቆብ ነው። ከፍጡራን ልጄ የሚለው ያዕቆብን ነው። ለምን ቢሉ እና አሁን ተስማማን አይደል? ምክንያቱም እስራኤል ነው ስሙ። እስመ ከመዝ ትርጓሜ ስሙ፣ የስሙ ትርጉም የበኩር ልጅ ማለት ነው። እስራኤል ማለት የበኩር ልጅ ማለት ነው። ያዕቆብ ለእግዚአብሔር የበኩር ልጅ ነው። ስለዚህ ልጄ ይለዋል። ልጅ ከዚሁ ጋር አያይዘን የልጅ ነገርን እናንሳ። ሁላችንም እዚህ ያለነው ልጅ ነን አይደለም? ንገሩኝ። ወላጆች አሉን አይደለም? ወላጆቻችን ልጅ ናቸው አይደሉም? ለማን? ለወላጆቻቸው፣ ለአያቶቻችን ማለት ነው። የኛ አያቶች ልጆች ናቸው አይደሉም? ለማን? ለቅድመ አያቶቻችን አይደለም? እዚህ ዓለም ላይ ሁሉም ዓለም ከተፈጠረ አንስቶ በፍጡር ስርዓት ልጅ ነው። የመጨረሻ ሄደን የምናገኘው አባታችን አዳም ነው አይደለም? አዳም የማን ልጅ ነው? ለዛ ነው አዳም አንተ አቡነ ወአንተ እምነ፣ አባቴ አንተ እናቴም አንተ እግዚአብሔርን እያለ ይለምነው ነበረ። ግን ልጅ መሆን የ biological የሚባል አለ አይደል? የስጋ ልጅነት የሚባል አለ አይደል? አለ የለም? ንገሩኝ። አንደኛው እሱ ነው። ጥቅልል ለማድረግ ነው እንጂ ልጅነት ብዙ አይነት ነው። ሁለተኛው የመንፈስ ልጅነት የሚባል አለ አይደለም? ሶስተኛው የተግባር ልጅነት የሚባል አለ። የመንፈስ ልጅነት በውስጡ የተግባር ልጅነትን በአጠቃላይ የስጋና የመንፈስ ልጅነት ብለን እንወስነዋለን። የስጋ ልጅነት biological ነው። ለምሳሌ የኔ ወላጆች አሉ። እኔ ከነሱ በቀር በስጋ ልጅነት የማንም ልጅ ልሆን አልችልም አይደል? በመንፈስ ግን ከሰማይ የእግዚአብሔር ከምድር የ1000 አባቶች ልጅ ልሆን እችላለሁ። አልችልም? እንደሱ ነው። ከሰማይ የእግዚአብሔር ልጅ ነን። አሁን ወሳኙ ነገር አንድ ለምሳሌ ትንሽ መልከ ጥፉ የሆነችን ታዳጊ ሕፃን እናቲቱ የኔ ቆንጆ ምናምን ያለች ስትስማ ስታይ ጎረቤት ይላል፣ አይ ለእናት አይከፉ ይላል አይደለም? ምን ቢሆን እናት ልጇን አጥልም አይደለም? ይህን የዘመኑን ልጅ የሚጥለውን ኮተት እናት ነኝ ባይን ተወውና እውነተኛ እናቶቻችን ልጅ አይጥሉም። አስቡት። ሁለት ቀሪ ያኛው የመንፈስ ልጅነት ግን ተግባር ይፈልጋል። በእርግጥ ከእናትና ከአባት በላይ እግዚአብሔር አይጥልም። እግዚአብሔር አይጥልም ማለታችን ግን በዚህ ምድር ነው። ኃጢአት ስለሰራን እግዚአብሔር ፀሐይን በምስራቅ ከማውጣት ይወዝናል? ንገሩኝ። ክረምት ይቀራል? ንፋስ መንፈሱ አይቀርም።
ለምን? ከአባትም በላይ አባት ከእናትም በላይ እናት ነው እግዚአብሔር። ነገር ግን የኛ የእሱ አባትነቱን መጠበቁ ነው እንጂ የኛን ልጅነት አያሳይም። ይሄ በነገራችን ላይ እንድታውቁት አንድ ልጅ እናቱ ተንከባከበችው ማለት መልካም ልጅ ነው ማለት አይደለም። እንዲያውም እኮ ብዙ ጊዜ እናት ጥሩ ነው መጥፎ ነው የምትንከባከብ፣ መጥፎ ነው የምትንከባከበው። ማንሳት የፈለግኩት ልጅነት ላይ እኛ ለወላጆቻችንም ለአስተማሪዎቻችንም ለእግዚአብሔርም የሚገባ የልጅነት ማንነት አለን ወይ ልጠይቃችሁ። መልሱን እናንተ ስጡ። ለምሳሌ ለወላጆቻችን ልጅነት መኖሩ የሚታወቀው ጌታ ከአስሩ ትእዛዛት አንዱ አክብር አባከ ወእመከ፣ አባትና እናትን ምን በል ንገሩኝ። ማክበር በጣም ብዙ አይነት አንቀጽ ነው ያለው፣ ብዙ አይነት አካሄድ። ዛሬ ሀተታ ውስጥ አልገባበትም፣ ሌላ ቀን እንማረዋለን። ይህንን ፈጽመናል ወይ ጥያቄ ከልጅ የሚጠበቀው ይሄ ስለሆነ፣ ሁለተኛ ለቀለም አባቶቻችን፣ ለመንፈስ አባቶቻችን፣ ለካህናት፣ ለመምህራን በትክክል ልጆቻቸው ነን ወይ? ለምሳሌ እኔ አሁን የንታ ክንፈ ገብርኤልን፣ የንታ ኅሩይን፣ የንታ ትትና፣ የንታ ገብረ ሥላሴ መምህሮቻችን ያሳደጉን የመንፈስ አባቶቻችን እና አባ ተክለ ማርያምን ሳስብ ልጃቸው ነኝ ለማለት ያስደፍራል። እንኳን ሌላ በሕይወተ ሥጋ ያሉት ለምሳሌ መሀል ሀገር ስንሄድ እንዴ እሱ እኮ የሊቀ ሊቃውንት ልጅ ነው ሲባል እደነግጣለሁ። ለምን? የእሳቸው ልጅ ለመባል የሚመጥን ሰብዕና የለኝማ። ምክንያቱም ሰዎች እኔን አይተው እሳቸው ላይ ሊፈርዱ ነው። እኔ ሳጠፋ ማን ነው የሚወቀስ? እኔ እና ልጅ ነኝ ብዬ ሄጄ እኔ አላወራም። የንታ ክንፈ ገብርኤል ልጅ ነኝ፣ የገሌ ልጅ ነኝ፣ ትምህርት ስብከት ላይ እያመለጠኝ እናገራለሁ እንጂ አላወራም። ለምን ብትሉ ክፉ ምግባሬን አይቶ አሳዳጊ የበደለው አይደል የሚባል? ንገሩኝ። ከሁሉ በላይ ግን ከሁሉ በላይ ጌታ በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ መልካም ስራችሁን አይተው የሰማዩን አባታችሁን፣ ልብ በሉ፣ የሰማዩን ምናችሁን እግዚአብሔር ምናችን ነው እንዲያመሰግኑት ብርሃናችሁ በሰው ፊት ይብራ ተባልን። አሁን በእውነተኛ እግዚአብሔርን የምናሰድብነን የምናስመሰግነን? ልጅነት ይሄ ነው። በቃ ልጅነት ላይ ይህችን መልእክት ያዙ። ልጅ የሚለው ከዛ ዋናው ግን ልጄን ከግብፅ ጠራሁት የተባለው ምስጢሩ መድኃኒታችን ኢየሱስ ክርስቶስን ነው። መድኃኒታችን ኢየሱስ ክርስቶስ አንድያ የእግዚአብሔር አብ የባህሪ ልጁ አካላዊ ቃል ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ የማይበልጥ የማያንስ በአብ በመንፈስ ቅዱስ ሕልው ሆኖ በተገናዘበው የሚኖር ቅድመ ዓለም የነበረ ማእከለ ዓለም ያለ ዓለምን አሳልፎ የሚኖር ለኩነተ ሥጋ የመጣ ዘሀሎ ወይሄሉ ዘመጽአ አይደለም። ዘሀሎ ቅድመ ዓለም የነበረ ወይሄሉ ዓለምን አሳልፎ የሚኖር ዘመጽአ ስጋ ለተዋሂዶ እኛን ለማዳን የመጣ ወካዕበ ይመጽእ ለፍርድ እንደገና ይመጣል የተባለለት አካላዊ ቃልን ልጄ ይለዋል። ልጄ ይለዋል። ከዚያ ቀጥሎ ከግብፅ ነው። እምግብፅ፣ ግብፅ ሁለት በእናንተ እንግሊዝኛ contradict ያደርግብናል፣ ይጋጭብኛል። ቅዱሳኗን ሳይ ትናፍቀኛለች። አሁን ያለውን ትውልድና በታሪክ የነበሩ መርዘኛ ሰዎቻቸውን ሳስብ ደግሞ ቅር ይለኛል። ግብፅ ወትከውን አሐቲ ሀገር ምሥዋዑ ለእግዚአብሔር ተብሎ የተነገረላት ክርስቶስ ዳግመኛ እስከሚመጣ ድረስ ወልድ ዋሂድ የሚለውን እምነት የማትለውጥ ተብሎ ትንቢት የተነገረላት ሀገር እንደሆነ ኢትዮጵያውያን መተርጉማን ያስተምራሉ። ነገር ግን አንድ እውነት መናገር አለብን። ግብፅ ሲባል ቢያንስ ቢያንስ ግብፅ ሁለት ታሪክ ያላት ሀገር ናት። ከክርስቶስ ልደት በፊት የጣዖት አምላኪዎች ሀገር፣ ግን ደግሞ ቅዱሳን የሚሰደዱባት። እኔ ያስገርመኛል። ደህና ዋላችሁ። የጣዖት አምልኮ ሀገር ናት። ግን ተመልከቱ፣ አባታችን አብርሃም ሲርበው የት ሄደ? ንገሩኝ። እንግዲህ አስቡት። አባታችን ያዕቆብ ረሃብ መጣበት፣ የት ወረደ? ገርማል እኮ አይደል? ኤርምያስ በባቢሎን ምርኮ ጊዜ መከራ ሲመጣ የት ወረደ? ግብፅ። እቻ ሀገር ታዲያ የጌታን ወዳጆች እንግድነት ስትቀበል ኖራለችና የመጨረሻ እንግድነት ማንን ተቀበለች? አካላዊ ቃል አማናዊውን አምላክ ወልደ እግዚአብሔር ኢየሱስ ክርስቶስን ተቀበለች። ያዕቆብን ከግብፅ ጠራሁት የተባለ እንደምታውቁት 75 ነፍሱን ሆኖ በተወለደ በ130 ዓመቱ ወይም እንደ ገድለ አብርሃም ይስሐቅ ያዕቆብ ትረካ በ140 ዓመቱ ግብፅ ወርዷል፣ እዚያው አርፏል። እና ልጄን ከግብፅ ጠራሁት ይላል። ልጄ የሚለው ያዕቆብን እሱም አርፏል። እንዴት አድርጎ ይጠራዋል? ደህና ዋላችሁ። ሳይሞት ነበረ መጥራት አይደለም። ያዕቆብ የሕዝበ እስራኤል ተወካይ ነው። በነገራችሁ ላይ በልዐ ያዕቆብ ወጸገበ ይላል አይደል ሙሴ? ደህና ዋላችሁ። እችን አንድ ቀን አስታውሱኝ፣ የትምህርት ርዕስ ትሆናለች። ያዕቆብ በላና ጠገበ ይላል አይደለም? ቅዱሱን ያዕቆብ እንዳይመስላችሁ። ያዕቆብ እየተባለ ያለው ማን ነው? ሕዝበ እስራኤል እንዳለ ነው አይደለም? እኛ እንደዚህ የምንጠራበት አንድ ወኪል የሆነ አባት ማን ነው? የለንም አይደል? ወይ ደግሞ በምንፎክርበት አባባል ለምሳሌ የሸዋ ሰው ምኒልክ ብሎ ነው የሚፎክር አይደለም? ምኒልክ ሸዌ ናቸው እንዴ? ግን ይመስለዋል። የጎንደር ሰው ማን ብሎ ነው የሚፎክር? ቴዎድሮስ። የትግራይ ሰው ዮሐንስ፣ የወሎ ሰው ንጉስ ሚካኤል፣ የጎጃም ሰው በላይ ዘለቀ አይደለም? የጅማ ሰው አባ ጅፋር፣ የሐረር ሰው አሚር አብዱላሂ፣ ሌላም ያነሳል አይደለም? እንደዛ ከሆነ እንግዲህ በልዐ ያዕቆብ ወጸግበ እንዳለው ጎንደሬን ለመግለጥ እንግዲህ በልዐ ቴዎድሮስ ወጸግበ ነው። እንግዲህ ከረዮ ያለውን ኋላ እናመጣለን። ልጄን ከግብፅ ጠራሁት የተባለ ያዕቆብን ራሱን ግለሰቡን ሳይሆን ነገደ ያዕቆብ ነገደ እስራኤልን ነው። ከግብፅ ባርነት ጠራሁት ሲል ነው። ባጭር ወደ ጌታችን እንምጣና ጌታችንን እንግድነት የተቀበለች ግብፅ በግማሽ አሰቃይተዋለች፣ በግማሽ ደግሞ አስተናግደዋለች። ይቺ ግብፅ ከክርስቶስ ልደት በፊት በአምልኮተ ጣዖት የምትታወቅ፣ ከክርስቶስ ልደት በኋላ ግን በአምልኮተ እግዚአብሔር የምትታወቅ፣ ምንም ኦርቶዶክሳውያን እያነሱባት ቢሄዱ ለክርስቶስ ለፍቅሩ የምትሳሳ። እኔ አንድ እውነት የምነግራችሁ በግብፃውያን መቅናት አለብንም የለብንም እንዳትረሱት። ደህና ዋላችሁ። አሜሪካ መሄድ አለባችሁ የለባችሁምም ቢባል ችግር የለውም አይደል? አንዱ ምረጥ አያስብልም። መሄድ አለባችሁ፣ ሄዳችሁ ሃይማኖት ሳትለውጡ ስርዓት ሳትለውጡ ብትችሉ አስተምራችሁ ሰው ለመጥቀም ከሆነ ሄዱ። ሐዋርያነት ማለት እሱ አይደለም? ሐዋርያ ምን ማለት ነው? ፍኑ ማለት አይደል? ተልኮ የሚያስተምር አይደለም? አሁን አሜሪካ ሐዋርያ አያስፈልጋትም? እንዴት ዋላችሁ? አሜሪካ ሐዋርያ አያስፈልጋትም? እስቲ እንዲሁ እኛ መካከል ማን ቢሆን ይሻላል? እኔ ይሻላለሁ አይደል? እንደዚህ ትላለህ። ታመካኝና ቪዛህን አስቆርጠህ ሄደህ እዛ ዶላርህን ትለቅማለህ አይደለም? ብዙ ሰባኪ አሜሪካ የሚሄድ ምን ላደርግ እያለ ነው? ላስተምር አይደል? ግን የሚሄድ ምን ሊያደርግ ነው? ሊነግድ፣ ሊሰራ አይደለም። እባክህ ምን ስራ ትለኛለህ አንተ ነጋዴ ስለሆንክ አይደል? ሊነግድ። ግን ደብዳቤው የሚጻፍ ምንድነው? የትብብር ደብዳቤ እንዲሰብክ ተብሎ በዛ እዛ ጥገኛ ምናምን ትባላለህ። አቤት አቤት ውርደት! ጥገኛ፣ እግዚአብሔርን ትቶ የአሜሪካ ጥገኛ። መድኃኔዓለም ግን አይጣል ነው። ለምን መሰላችሁ? አንዳንዴ እዚህ ያለው መንግስት አያኖርም አይደለ? አሁን እኛን እንኳ ተናገራችሁ ብሎ ወዲያ ወዲህ ያንገላታ አይደለ? አንዳንዴ አልፎ አልፎ ትንሽ ትንሽ ነው፣ ያው ወጋ ነው እንጂ ብዙ የለውም። ግን እንደዛ ሲጨንቃቸው በቃ ወጥተው በዛው ይቀራሉ። በእነሱ አልፈርድም። ሌላው ግን ነጋዴው እንኳን ሌላ መነኩሴ ሁሉ አሜሪካ ይሄዳል። እኔ ያስገርመኛል። ሁሉ በላይ የሚገርም መነኩሴ አሜሪካ ሲሄድ አስቡት እስኪ እንደው አስከሬን በውሳንሳ አሁን አሜሪካ አስከሬን ትቀበላለች? ያልታደለች ሀገር። መነኩሴ እኮ አስከሬን ነው፣ ምውት ነው እኮ። አዝናለሁኝ እኔ። አስቡት እንግዲህ ልብ በሉ። ስለ ግብፅ ምን አልኩኝ? ልንቀናም፣ አዎ መቅናትም አለብን፣ አለመቅናትም አለብን። በምንድን ነው ምንቀና ካላችሁ፣ ግብፃውያን ክርስትናቸው የወሬ አይደለም። የሌላ ዝርዝሩ ልተው። ሁለት የሚያስቀናኝ ነገር አለ ግብፅ ላይ። ክርስትናቸው የወሬ አይደለም። ኢትዮጵያ ውስጥ ክርስትና 80-90% የምንድን ነው? መነኩሴው አኗኗሩ የወሬ የውሸት፣ ቆብና ቀሚስ ብቻ፣ ቄሱ ጥምጥም ብቻ፣ ዲያቆኑ ወሬ፣ ምዕመኑ በተለይ ከሁሉ ከሁሉ በላይ ደግሞ እንደው መቼም አትወደንም ነው የምትሉ፣ እኔ ሁሉም ጋር ጠበኛ ነኝ። ሰንበት ተማሪው እኛን እኮ አይወደንም ነው የሚል፣ ቄሱም እንደዛው፣ መነኩሴውም ጳጳሱም እንደዛው። እኔ ከክፉ ስራ ጋር ነው ጠቤ እንጂ ከእናንተ ጋር ጠቤ የለኝ። አሁን ስታስቡት እንደ ሰንበት ተማሪና እንደ ማህበር እንደ ጉባኤ አባል ወሬኛ የለም አይደለም?
አንዲት ፍሬ አሁን እንደው ከግብፅ አንድ ሰንበት ተማሪ አምጥቼ ባሳያችሁ ታፍራላችሁ። ያ ስላችሁ ግን ግብፅ ባለጌ የለም እያልኩ አይደለም። የሰንበት ተማሪ ባለጌ ሞልቷል። ግን በመዋቅር ክርስትና በአብዛኛው በመዋቅር ደረጃ የወሬ ሳይሆን የስራ ሃይማኖት ነው። ይሄ እንዲሆን ያደረገው ደግሞ መከራው ነው። እወቅ፣ መከራው ነው። ግን እንደዚህ ሲል ደግሞ ለምሳሌ ግብፅ ሄዳችሁ አንዳንድ ነገር ብትመለከቱ፣ ለምሳሌ የሆነ church የግብፅ የሆነ ቤተክርስቲያን ላይ ገብተህ ዲያቆኑ ቀድሶ ወጥቶ ሲጋራ ሲያጨስ ልታየው ትችላለህ። ሲጋራ የሚያጨሱ ጳጳሳት አሏቸው። ደህና ዋላችሁ። ይሄ ግን አብዛኛውን ይገልጻል ብላችሁ እንዳታስቡ ብዬ ነው። እያስተዋላችሁ ነው። እኛ ሀገር ተለመጥማጭ ነው። እኛ ሀገር ተደብቆ አይደል አብዛኛው ሰው ኃጢአት የሚሰራ እዛ በአደባባይ ነው። ሲጋራውን ያጨስላል ምናምን፣ ያውም ቀድሶ ወጥቶ ማለት ነው። እንደዚህ አይነት ብዙ ባለጌ ይኖራል እዛ። ግን መከራው ጠንካራ። ሁለተኛ በግብፅ ምቀና መልካም እረኛ አያጡም። ይገርመኛል። መልካም መልካም ካህናት፣ መልካም መልካም እረኞች አሏቸው፣ ጳጳሳት አሏቸው። የሆነ ችግር ሲፈጠር ለምእመናኑ ፈጥነው የሚደርሱ፣ ጸሎታቸው የሚሰማ፣ ሱባኤ የሚገቡ። እንደው ሱባኤ የሚገባ አባት እኮ በጣም ጥሩ ነው አይደል? እኔ አላውቅም እኮ ሱባኤ የሚገባ አባት። እኔ ኢትዮጵያ ውስጥ አባት ምላችሁ የበረሃዎቹን አይደለም፣ የአደባባይ አባት ወይ ጳጳስ ወይ ምናምን ሆኖ እንዲያው ሱባኤ ገብቶ ከእግዚአብሔር መልስ የሚያመጣ ወይ አንድ እኔ አላውቅም። እንግዲህ የእኔ እውቀት ማነስ ከሆነ እግዚአብሔር መድኃኔዓለም ኃጢአተኛውን ገብረ መድኅንን ይቅር ይበለው። እንግዲህ የቁጭቴን መናገሬ ነው። ስለዚህ በግብፃውያን መቅናት የለብንም ያልኳችሁ ግብፃውያን የሌላቸው እኛ ያለን ነገር ቁጥር የለውም። ኢትዮጵያ ያጣችው ሁሉን ነገር እግዚአብሔር ሰጣት። አንድ ነገር ጎደላት። ምን አጣች? ምን አጣች? ምን አጣች? ምን አጣች? ሁሉን ነገር በነገራችሁ ላይ እንግዲህ ተዘርቶ ታርሶ ታጭዶ ተወቅቶ ጎተራ ገብቶ ተፈጭቶ ተቦክቶ ተጋግሮ ይሄ ሁሉ ምን ለማድረግ ነው? ንገሩኝ። ማን ነው የሚበላው? አረ ንገሩኝ። እኛ የሚለውን ተው እባክህ። ማን ነው የሚበላው? ሰው በለኝ እንጂ። እንግዲህ ይሄ ሁሉ ስራ እያለ በይ ከጠፋ ማን ጠፋ ነው የሚባለው? ሰው የለም። ኢትዮጵያ ውስጥ የሌለ ምንድን ነው? ሰው ጠፋ። ሰው ጠፋ እምላችሁ፣ ሰው ጠፋ እምላችሁ አብዛኛውን መናገር ነው እንጂ ለምሳሌ ከአንድ ደብር ውስጥ ከ30 ካህናት፣ ዲያቆናት፣ አገልጋይ አራት አምስት መልካም ሊኖር ይችላል። እነሱ የሚለውጡት ነገር አይኖርም። አንድ ሰፈር 100 ሰው ቢኖርበት 80ው ሌባ ቢሆን፣ እንደውም ብዙ ነው 80፣ እንደው 80ው ሌባ ቢሆን ሰፈሩ የማን ሰፈር ነው የሚባል? ንገሩኝ። እንኳን 80 20ም ሌባ ቢሆን የሌባ ሰፈር ነው የሚባል። በምን ምክንያት እንደሆነ ታውቃላችሁ? ተውት፣ 50 50 እኳ ቢሆን ሌባ ሰፈር ውስጥ እንዳለ እያወቀ ሌብነቱን ካልታገለ ሰውየው ራሱ ምንድን ነው? ያው ነው። እዚህ ቤተ ክርስቲያን አንዱ ካህን መልካሙ ነው፣ ያኛው እያጠፋ እሱን ማረም ካልቻለ ወይም አይቶ ቸለል ብሎ ከተው እሱ ራሱ የጥፋቱ ተባባሪ ነው እኮ። ማወቅ አለብን። ለዚያ ነው ሰፈሩ የሌባ የሚባለው። ሀገር ውስጥም ኢትዮጵያ ትልቅ ወጦታችን ሰው ነው። ሃይማኖታችን የቀና፣ ምግባራችን የሞተ፣ ስርዓታችን የቀና፣ አባቶቻችን ያልሰጡን ያልሰሩልን ምን ነገር አለ ወገኖቼ? እስኪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንኳን ምድራውያን ሰማያውያን ይቀኑባታል እኮ ታውቃላችሁ። ሰማያውያን መላእክት ይቀኑባታል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን። ታዲያ ምን ታደርገዋለህ? እንግዲህ ባለቅኔው እንዳለው ነው። እንግዲህ ጸላእኩ ሰብአ እምነ ርእስየ ዘትርጓሜሁ በቀል ወዘንባቡ ሐሰት እንዳለው ነው። አልጨርሰውም፣ ባለሙያ ስላለ የሰው ቅኔ ወስጄ እንዳልተች፣ ሰውን ከራሴ ጀምሬ የጠላሁት እንዳለ ባለቅኔ ማለት ነው። ለሁሉም ግብፃውያንን ከቀናን በዚያኛው ነው የምንቀናው እንጂ በሌላ አንቀናባቸውም ብዬ ነው። ልጄን ከግብፅ ጠራሁት አለ ክርስቶስ መድኃኒታችን። ወደ ግብፅ፣ ወደ ኢትዮጵያ፣ ወደ ሌሎችም አህጉራት ተሰዶ ነበርና ከስደት በኋላ ልጄን ከግብፅ። ለዚያ ነው እንግዲህ በከመ ይቤ ዖዝያን ዜናዊ፣ ዖዝያ ወይም ዖዝያን የተባለ ነቢዩ ሆሴ ነው፣ ሌላ ስሙ ነው። ሆሴ ነቢይ ዘይሰመይ ካዕበ ዖዝያን ይለዋል፣ ሌላ ስሙ ነው። እዚያ ሰቆቃወ ድንግል ላይ ስትመለከቱት ሌላ ነቢይ እንዳይመስላችሁ። እምግብፅ ይጼውዖ አቡሁ ራማዊ፣ ሰማያዊ አባቱ ልጁን ከግብፅ። ይሄ መጨረሻ ላይ ስንደርስ ለሌላ ሀተታ ስንፈልገው ነው። ለዛሬ ግን ጥቅልል ብሎ የልጅነትን ነገር ጀምሮ እስካሁን ድረስ ያነሳናትን ነገር እንደ ቁም ነገር ቸሩ መድኃኔዓለም በልባችን ያሳድርብን። ትችት ሲቀርብ ለእናንተ የሚሆነውን ትችት ውሰዱ እንጂ ካህናት መነኮሳት፣ ጳጳሳት የተተቹትን አራግፉት እሺ ከጆሯችሁ፣ ምክንያቱም አይረባችሁም። እኔ የምናገረው እናንተ ነገ እንደዛ እንዳትሆኑ ነው እንጂ እነሱ እንድተቹ አይደለም። ምክንያቱም እዚህ ተምረህ ሄደህ ጳጳስ፣ ቄስ፣ ዲያቆን፣ መነኩሴ ብተች ገሃነመ እሳት ነው የሚጠብቅህ። ማንኛውንም ኃላፊ አግዳሚ ብተች ምን ያደርግልሃል? ምን ያደርግልሃል? መጽሐፍ ምን አለ? እንዳይፈረድባችሁ ንገሩኝ። አንተስ ዓለምን ትፈርዳለህ ብትሉ እየፈረድኩ አይደለም፣ እያስተማርኩ ነው እኔ። አንተ ግን አስተማሪ አይደለም። ገብቷችኋል? ከእናንተ የሚጠበቀው ምንድን ነው? አለመተቸት። የመጨረሻ መርዳት የምትችሉበት መንገድ ጸሎት አይደለ? መጸለይ። በቃ መጸለይ፣ ማልቀስ፣ ሌላ መድኃኒት የለም። ቸሩ መድኃኔዓለም ኢትዮጵያ እንዲጠብቃት ማለት ነው። በእውነት በቸርነቱ ይጠብቅልን። አሁን የዘመነ ቁስቋም የጾመ ጽጌ ትምህርታችን ለማካተት አንዲት ነገር ስለ እመቤታችን ጣል እናደርግና እንዲያው ግብጽ ገብታ ከገጠማት ነገር መካከል አንዱን አመፈነወ ሄሮድስ ወአልያኒሁ ውስተ ደብረ ቁስቋም ይኅሥሣ ሰሚዓ ድንቀተ እምቃለ ወልደ ዮሴፍ ዮሳ ማርያም ደንገጸት ወተሐውከ ከርሣ እምእደ ሰሎሜ አሜሃ ተመጠወቶ ለሮሳ ከመ ትብክዮ አቁራ በልብሳ ይላል። ከሰቆቃወ ድንግል አንቀጾች መሀል ላይ የሚገኝ አንዱ ነው። እመቤታችን ድንግል ማርያም ወደ ምድረ ግብፅ ስትወርድ ሄሮድስ በብዙ ሀገር ሲፈልጋት ቆይቶ ኋላ ግብፅ እንደወረደች ሲሰማ አራት ሻለቃ ሰራዊት ላከባት። እኔን የሚያስገርመኝ ነገር አንዲት በስጋ ንእስት አነ በአካል ወድክምት በኃይል እመቤታችን ራሷ ያለችው ነው። እኔ በአካሌም ታናሽ ብላቴና ሰውነቴም ደካማ ኢለመድኩ መከራ እምቅድመ እማንቱ መዋዕል በቤተ መቅደስ ያደገች መከራ ያለመደች እመቤታችን ስትሰደድ 17ኛ ዓመት አልፏት ነበረ። ለአንዲት ብላቴና በትከሻዋ ላዘለችው ሕፃን፣ በነገራችሁ ላይ በሄሮድስ እይታ ነው የምነግራችሁ እንጂ እኮ እሷም የሰማይና የምድር ንግሥት በጀርባ ያዘለችውም የሰማይና የምድር ፈጣሪ ነው። ነገር ግን አራት ጭፍራ ጦር ወይም አራት ሻለቃ ጦር ላከባት። ይሄንን ሲሰማ ዮሳ ከዮሴፍ አረጋዊ ሰባት ልጆች አንዱ ዮሳ ነውና የበኩር ከሴቲቱ ከሰሎሜ ቀጥሎ ለወንዶቹ የበላይ እሱ ነውና ሄደ። ለእመቤታችን ለአረጋዊ ዮሴፍ ለቅድስት ሰሎሜ የመጣውን አደጋ ለመናገር ማለት ነው። መንገድ ላይ ሲሄድ ሰይጣን አወቀበትና መንገድ ላይ ጠበቀው ለማሰናከል፣ የክፋት ማሰናከል። ወዴት ትሄዳለህ አለው። ሄሮድስ ወገኖቼን ሊገልብኝ እየሄደ ስለሆነ ላስጠነቅቃቸው፣ እንዲሸሸጉ እንዲያመልጡ ላደርጋቸው አለው። አሁን ቀደመ ሄሮድስ ሰራዊት አለው። ለምን? ተስፋ ቆርጦ እንዲመለስ። ችግር የለውም ብደርስም አተርፋቸዋለሁ፣ ባልደርስም እቀብራቸዋለሁ ብሎ ሄደ። ጥሩ ነው አይደለም? ክርስቲያን ተስፋ አይቆርጥም ይባላል አይደለም? ጦርነት ላይ ነው አሉ። እንግዲህ አሉ ነው እንግዲህ ምናልባት አስር አለቃ ወዴት ነው ያለ? እንግዲህ አንተ ታውቀው ይሆናል። መቼስ ወታደር ሁሉ ክርስቲያን አይደለም? እንዴት ዋላችሁ? አለቃ አለቃው እስላም ነው፣ ጴንጤው እስላም ነው፣ እናውቀዋለን። ተራው ግን ተማጋጁ ግን ክርስቲያን ነው፣ ይታወቃል። ምን ምስጢር አለው እንዴ? አሁን ጦርነት እየተሳተፈ ያለው ኦርቶዶክሳዊ አይደል? እየተማገደ ያለ በሰሜኑም ኦርቶዶክሳዊ ነው፣ በዚህ በኛው ኦርቶዶክሳዊ ነው። ይታወቃል እኮ የሚማገደው ማን እንደሆነ ይታወቃል። ምንጊዜም ደረቅ ደረቁ ነው የሚማገድ፣ እርጥብ እርጥቡ ይቆማል። አዎ እርጥቡማ እርጥብ ነው፣ ወትሮም እርጥብ ነው አይደለም? ኪሱም እርጥብ ነው፣ ሌላውም እርጥብ ነው። ያው ገሃነመ እሳት ያደርቀዋል፣ ችግር የለውም በጊዜው። እና ስለሆነ ለካ የተወሰኑ ወታደሩ መካከል ጥቂት ሙስሊሞች አሉና እያበረታታችሁ ነው፣ ክርስቲያን አይፈራም ምናምን እያለ ብዙ ነገር ይላል እና ቅር ብሏቸዋል። ዞር አይቶ አይ እንዲሁም እስላም ብሎ አለ የሚባል ነገር እንሰማለን። በነገራችሁ ላይ በታሪካችን ብዙ ጊዜ እስላም ፈሪ ነው የሚባል አይደለም፣ ግን አይጣልባችሁ። ለምን የፈሪ በትር ሴትና ፈሪ ካልገደለ በቀር አያምንም። ልክ እንደ እንትን ጅብ መንደር ይገባና አህያዋን ለመውሰድ ሲል ተሽቀዳድማ ጉሮሮውን ትይዘዋለች። በጥርስ ከአህያና ከጅብ ማን ይበልጣል? አህያ ትበልጣለች እኮ። ብትጠቀምበት ጥርሷን አንድ ጅብ አይደለም 40 ጅብ ትቀረጥፋለች እኮ። ግን ፍርሃቷ ያው የምታውቁት ነው፣ መከራ ነው። የዛው ወዲያው እንደያዘችው ደቂቃዎች በኋላ ሞቷል እኮ ጅቡ የለም። ግን አድራለች እዛው ብለቀው ይበላኛል።
ጠዋት ባለቤት ቢነሳ ኧረ ሙቷል ለቃቂ፣ ኧረ በጭራሽ እንደምንም ታግሎ ፈልቅቆ ቢያስለቅቅ ከዛ የተነሳች ይከተለኛል ብላ ጉድጓድ ገብታ ሞተች። ሄዳ ገደል። እና በእንትን ታውቁታላችሁ። የማታ ማታ ማጀራት የሚመቱ ሰዎች አይታችኋቸዋል። የእውነት ወንድ ከሆነ ማጀራት የሚመታችሁ ማለት ነው የሆነች ቦታ ላይ ነካ አድርጎ ብቻ እስከምዘርፋችሁ ድረስ ነው። እዛ በኋላ ብትነቁ ችግሩ አይደለም። ፈሪው ግን በኮብልስቶን ፈጥፍጦ በቃ 40 ቀን በኋላ እንድትነቃ ወይ አንድ ያህን እንዳትነቃ ነው። አስቸጋሪ ነው። ያው እስላም ፈሪ ነው እያልኩ አይደለም፣ ግን ነው ምን ያመጣል? ምን መሰላችሁ? ያው ምን ጊዜም እንደምታውቁት ፈሪን ደፋር የሚያደርገው ደፋር የሞተ ቀን ነው አይደለም? ዛሬ ደፋር ሆነዋል አይደለም? ወንዶቹ ስላለቁ ነው። እሺ ሱሪ የለበሱት አልቀው ነው። አዝናለሁ። እኔ እስላም ክርስቲያን ማለት ፈልጌ አይደለም፣ ግን በጣም ይሰማኛል አንዳንዴ አዝናለሁ። እንዲህ ጢባ ጢቤ ሲጫወቱብን፣ እንደ ቃቃ ጨዋታ ሲጫወቱብን አዝናለሁ። Let it ይቅርታ፣ ምንድነው let it ደግሞ? የሆኑ ሽማግሌ ናቸው ያስለመዱኝ። Let it ይላሉ። አይ በጣም እንትን ናቸው፣ እንደ በጣም ትልቅ ሰው ናቸው። የቤተ ክህነት ሰው ሳይሆኑ በጣም ትልቅ ሰው ናቸው። በጣም ሲጨንቅ ሲያዩ ልጅ እያሉ "My son, let it be in God" ሁልጊዜ እንደዛ ነው የሚሉ። ልጄ ለእግዚአብሔር ተወው ምናምን ነው የሚሉና እሷ let it be የምትለው ነገር ጋሽ ግርማ ይባላሉ። 10 ቋንቋ የሚናገሩ ኤርትራዊ ነበሩ። በነገራችሁ ላይ አስገራሚ ሰው ናቸው። ርዕሴ ስላልሆነ ስለሳ ነፍሳቸውን ይማር መድኃኔዓለም። የእድሜ ልክ ምኞታቸው እንድቀብራቸው ነበረ። እኔ ወሎ ቅድስት አርሴማ ልሳለም ሄጄ ተመልሼ ስመጣ ተቀብሮ ነው የጠበቁኝ። እና በጣም በጣም በህይወቴ ለሁለት ሰው፣ ሰው ሞቶ ለሁለት ሰው ብቻ ነው ያለቀስኩ። ለእሳቸውና ለይንታ ክሊል ነው። ለሌላ ብዙም አላለቀስኩም። ምክንያቱን እግዚአብሔር ይወቀው። እሱን ሁሉን ተውና ወደ ትምህርታችን እንመለስ። ዮሳ እቀብራለሁ ብሎ ሄደ። ልክ ሲሄድ እመቤታችን ድንግል ማርያም ፀሐይ በጣም በጣም ሲወርድባቸው ውሎ ጥቂት እንረፍ ብለው ከጥላ አርፈው ቅድስት ድንግል እመቤታችን ማርያም ስታጠባው ቆይታ ለቅድስት ሰሎሜ ስላላበው ልጠበው ብላ ተቀብላታለች። ያን ጊዜ እንደሮጠ እንደመጣ የእግዚአብሔር ሰላምታ እንኳ ሳያቀርብ እዚያ በቤተልሔምና በይሁዳ አውራጃ በጀርባ ያዘለች በክንዷ የታቀፈች እናት የለችም። ሕፃናት ሁሉ ተፈጅተዋል። እናንተም ላይ አራት ጭፍራ ሻለቃ ተልኮባችኋል። እናንተ እዚህ ተዝናንታችሁ ተቀምጣችኋል ብሎ አንጃ ግራንጃ መልካም ነው። አነጋገሩን ግን አላወቀበትም። ያን ጊዜ ለዚያ ነው እምእደ ሰሎሜ አሜሃ ተመጠወቶ ለሮሳ። እንግዲህ ለሮሳ የሚለው ልጇን ነው። እንግዲህ መቼም ግዕዝ ማት ቃል ነው ያለው። መቼም አንዱን ቃል በብዙ ነው የሚገልጠውና አቅፋው ላላድንህ ከሄሮድስ እጅ ላላስመልጥህ ኢደከምኩኑ በሥራ ወበገዓር እንዘ አጐይየከ ወትረ እምሀገር ለሀገር ባሕታዊት እምከ ይእዜ አይቴኑ አሐውር በጣዕመ ቃላ መዓርዒር ወበአስቆቅዎ መሪር ትቤሎ ማርያም ለወልዳ ፍቁር እንዳለ ደራሲ። ምርር ብላ አልቅሳ እንባዋ ወርዶ ፊቱን እስኪያጥበው ድረስ ላላተርፍ እኔን ሁሉ መሰቃ መከራ አየሁት ብላ ስታለቅስ ጌታ ቀና ብሎ ዮሳ አለው፣ አመጣጥህስ መልካም ነበረ፣ አመጣጥህስ መልካም ነበረ። ነገር ግን እናቴን ባልሆነ አነጋገር አስደንግጠሃታልና ዳግመኛ ስመጣ ዋጋህን እስክከፍል እሷን ድንጋይ ተንተራሳት አለው። ድንጋዩን ተንተራሰ። ደህና ሁን አለው። አሸለበ። በዚያው ጥሩ ነው አይደለም? ተገላገለው። ኧረ ቸሩ መድኃኔዓለም በሰማይ ተስፋ ሰጥቶታል አይደለም? ተግሳጹን ገሰጸው። ነገር ግን ቅጣቱ ሞት ቢሆንም እንኳ ማለት ነው፣ ቅጣቱ ሞት ቢሆንም በሰማይ ዋጋ ያለው ሞት ነው እንዲሞት ያደረገው። ከዚያ በኋላ እመቤታችንን እንዴት እንደሰወራት በሌላ ታሪክ ደግሞ የምንመለከተው ይሆናል። የጻማ ንግደታ የስደቷ በረከት የልጇ ቸርነት በእኛ ላይ ይደርብን። እንግዲህ አንድ 20 ደቂቃ ይኖረናል። በሚቀጥሉት 20 ደቂቃ የሁለት ሳምንት ቅዱሳንን ባጭር ባጭር እናነሳለን። በ16 ተገናኝተን ነበረ። በ17 እንጀምራለን። 17 ላይ ከቅዱስ መስቀሉ ጋር ተያይዞ ለእህቶቻችን ለሌሎቻቸው የምትሆን ወደዚህ ስጮህ ግን ይሰማችኋል? እዛ ይሰማል? ታዲያ አንገቴ የምንከራተት ምን በደልኩ? ወደዚህ ልዞር ደግሞ ወደ ሴት ዞረ ነው የምባል። ወደዚህ ችግር ነው። እኔ በግልጽ ነው የምነግራችሁ። ያ አስር አለቃ ያስታውሳል። እዛ አርማጭሆ እያለን አንዲቱ ተማሪ ትመጣና እህቴም ለነገሩ አንቺ አታስታውሽ፣ አርማጭሆ ነህ እዛ ተማሪ ነበርሽ አይደለም? አዎ፣ እዛ አርማጭሆ ነበሩ ልጆቻችን አሉ። አንዲቱ የኔ ቢጤስ አይደለችም የእናንተ ቢጤ፣ አያው በጾታ ብዬ ነው እንጂ ለሌላው አይደለም። ትሄድና አንዱን ሰባኪ ጓደኛችንን ትወደኛለህ አይደል? ሰባኪውን እኮ እንዴት ሲላት ስታስተምር እኮ እኔን ነው የምታየኝ አይኔ ያስታውቅባል እያለች። ይገርማችኋል። መጥቶ ሲነግረኝ እና ምን አልካት አልኩት። አዘንኳል። ሄድ ምን ይላል ይሄ? እና ምን ላድርግ? በጥፊ አትላትም። የእውነቴን ነው። አሁን ሰው ምን ይላል? ይሄ እኮ የክርስቲያን አስተማሪ አይደለም እንዴት ጥፊ ይላል? ወንድሜ ሁሉም ቦታ ቦታ አለው። አትመጻደቅ። ጥፊ ቦታ አለው። ማን ነግርህ? እኛ በጥፊም በለበቅም አድገን ነው ዛሬ ትንሽ ጽድቅ ባንሰራም ትንሽ ቁም ነገር የያዝ ነው። ወንድሜ ቦታ አለው። መቀጣት ያለበት ተማሪው አይደለችም፣ አይቀጣትም። ተቅለስልሶ ያልፏት ይሄዳል እንዴ? አስቸጋሪ እኮ ነው እንዴ! ስርዓት ያዙ እንጂ። እኔ በነገራችሁ ላይ እንኳን ሴት ወንድ ለምን ጥግ ይቀርባል ወይ? ድባክ ዘር በል። ድንበርህን መጠበቅ አለብህ። ድንበርሽን መጠበቅ አለብሽ። ለምን ትሉ እንደሆነ አስተማሪህን ስትንቅ ክርስቶስ መድኃኔዓለም ሎቱ ስብሐት እየናከው ነው። ድንበራችንን የምንጠብቀው ለዛ ነው። አስተማሪህን የናቅክ ቀን ራስህን ሌላ ቦታ ታገኘዋለህ። የማልነግራችሁ እኔን አክብረኝ እያልኩ አይደለም። ብታከብረኝ ባታከብረኝ እኔ ምንም አይቀርብኝም። ግን ድንበር መጠበቅ አለበት። ወላ ጳጳስ ብትሆን ተማሪ ከሆንክ የአስተማሪህን ድንበር መጠበቅ አለብህ። ተከባብረን ስርዓት ነው። የእውነቴን ማስተዋል ስላለብን እንደዛ ምለው ለዛ ነው። አይታችሁ ከሆነ በምንም ምክንያቱም አስቸጋሪ እኮ ነው የኛ የሰው ልጅ። በቃ ትክ ብሎ ስታዩ ሌላ ነገር የሚመስለው ሰው አለ። ትክ ብሎ ስለታይ እንደው በሞቴ አሁን መድረክ ላይ ቃለ እግዚአብሔር እየተነገረ እንደው ቸሩ መድኃኔዓለም ይማረን። አሁን ምኑ ሰው ይታያል? አይ በሱ ብቻ አይደለም ሌላም ገጥሞን ያውቃል። የዛሬ 4 ዓመት ምናምን አካባቢ እዚሁ አካባቢ ቸሩ መድኃኔዓለም እንደው ሁሉንም ይቅር ይበል፣ እንደው ሌላ ምንም አይደለም። ለሁሉም ከተሰማ እንደዚህ መካከል ላይ ልሁን። እናታችን ቅድስት ታኦግንስጣ ትልቅ ነገር ነበራት። መጽሐፍ ማንበብ ትወዳለች። እንደ አሁኑ ዘመን መጽሐፍ በየእጁ አይገኝም። ብራና ጥቅል ነው፣ ወይም ደግሞ በሀገራቸው ያለ ጥቅል ነው። ያን ጥቅል ገልጣ ወንጌል ስታነብ የህንድ ንጉስ መንገድ ላይ ያገኛትና ማርኮ ይዟት ሄደ። ወስዶ እዛ በቤተ መንግስት ሴቶችን ጠብቂ አላት። ሳያት ንጽህና ያላት አስተዋይ ናት። ሰውየው የህንዱ ንጉስ ሃይማኖት የለውም፣ ጣዖትን የሚያመልክ። ይቺ ቅድስት እናት ትጸልያለች፣ ድንግል ናት። ታኦግንስጣ ድንግል ናት። ትጸልያለች ትጸልያለች፣ መጻሕፍትን ታነባለች። ታዲያ ቀን ሲደርስ ጥሩ ነው። አንድ ቀን በቤተ መንግስቱ የንጉሱ ልጅ ታመመ፣ ከሞት አፋፍ ደረሰ። ሲላቀሱ እናታችን ታኦግንስጣ እምነት ጥሩ ነው፣ እምነት ካለ ተራራ ታፈልሳለህ። ቅዱስ እስጢፋኖስ ያልሰራው ታምር የለም። ድንቅ ድንቅ ስራ ሰርቷል። መሆን ትችላለህ። ነገር ግን በትህትና እሱ መስለ በማገልገል ነው። የቅዱስ እስጢፋኖስ ገድል አለ። ግዙልኝ በላቸው ወላጆችን። ወዴት ነው ሰፈር? ቀበሌ 1 ሲና። ግዙልኝ በላቸው። የቅዱስ እስጢፋኖስ ገድል አለ። ሞት ማስነሳት ይቻላል አይቻልም? ላመነ ይቻላል። ቀረብ ብላ ሕፃኑን ታቀፈችውና በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብላ እፍ ብትለው አፈፍ ብሎ ብድግ ያ ታዳጊ ሕፃን ጠቅላላ ሰገዱላት። ምንድን ነው ጉዱ አሏት። ኧረ እኔ ኃጢአተኛ ሰው ነኝ፣ ያው የሰማይ አምላክ አለ። ይሄ እኮ እሱ የተሰቀለበት ምልክት ነው አላት። ገረመው ንጉሠ ነገሥቱ። ኋላ ጦርነት ሲሄድ ቅድስት ታኦግንስጣ ምንም ነገር ስትፈልግ በመስቀል ነው የምታደርገው። ጦርነት ላይ ሆኖ ይሄ ጨለማ የወረሰው ደመና ታውቃላችሁ አይደል? ጭጋግ መጥቶ ወረሰው። ያ ማለት በቃ ጦርነቱን ተሸነፈ ማለት ነው። ያን ጊዜ ያቺ ታኦግንስጣ ሁልጊዜ ኃይል የምታደርግ በዚህ ምልክት ነው ብሎ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ብሎ እሷ እንደምታደርገው ሲያደርግ ደመናው ተገለጠ፣ ድል አድርጎ ተመለሰ። እግሯ ላይ ወድቆ ሰገደላት። ልብ በሉ፣ ንጉሠ ነገሥቱ አንዲት ብላቴና ላይ እግሯ ወድቆ ምንድን ነው ንጉሥ ሆይ ስትለው እንዳንቺ ክርስቲያን አድርጊኝ አላት። እኔ ሴት ነኝ አልችልም። ሮሜ ላክ ተባለ። ሮሜ ተላከ። ካህን መጣ አጥምቆ ህንድን ከቅዱስ ቶማስ በኋላ ድጋሚ ወደ ክርስትና የመለሰቻት እቺ ቅድስት እናት ናት። ታኦግንስጣ። ይቻላል ምንላችሁ ለዛ ነው። ለዛ ግን ሰፊ ልብ ይኖራችሁ ወገኖቼ፣ እህቶችም ወንድሞች ሰፊ ልብ ይኖራችሁ። ጥቃቅን ነገር እኔ ብዙ ጊዜ ስለ መኳኳል ምናምን ሞቅሳችሁ ለምንድን ነው? ጌጠኛነት የሚገዛት ሴት ካለች እሷ መቼም ክርስቶስ ሊያድርባት አይችልም።
ምክንያቱም የሰይጣን ማደሪያ ነች። ምክንያቱም ክርስቶስና ሰይጣን አንድ ቤት ውስጥ አያድሩም። መኑ ዘይደምሮ ለብርሃን ዘምስለ ጽልመት፣ ቅዱስ ጳውሎስ በቆሮንቶስ መልእክቱ ብርሃን ከጨለማ ጋር፣ ብርሃን ካለ ጨለማ አለ የለም። ለዚያ ነው ደጋግሜ ተናግሬ ያለው እኮ። የሚገርማችሁ ቫዝሊን ግን ተቀቡ ችግር የለውም ብዬ ስል ሰምቶ አንድ ሰው ወዲያውኑ በሳምንቱ ከአሜሪካ ቫዝሊን ላከ ለእኔ ማለት ነው። አይ ጉድ! አሁን ስንት ቆም ግን ይባርከው እግዚአብሔር። እንደው አስበው ነው የተፈቀደ ከሆነ እችን ከወደዳት ብሎ እኮ መጥቀሙ ነው እሱ። መርቄዋለሁ፣ ችግር የለውም። የሚጠቀምበት ይጠቀምበታል። ግን ስትጠቀሙ ከጤና ጋር የተያያዘውን ነገር አድርጉ እንጂ ከጌጥ የተያያዘ እንዲያው በሞቴ እንዲያው ለምን መሰላችሁ? አንዴ ጋኔን ካደረ በኋላ መውጫ የለውም። ደጋግሜ እላለሁ፣ ቀስት ሲገባም ያማል፣ ግን የበለጠ የሚያም ሲወጣ ነው። ጦሩ የሚበዛ ሲወጣ ነው። አስቡት፣ እናስብበት። የቅድስቲቱ በረከት ይደረብን። አውዶኪስ የሚባል በዛን ቀን ያከበርነው ቄስ አለ። ወደ ኢየሩሳሌም ለመሳለም በእግሩ ሲሄድ ቀድሞ በእግራችን እንሄዳለን እያልን እንለምን ነበር። ያው መቼስ የማይሆነው ነገር እግዚአብሔር ያውቃል። መንገድ ላይ ሲሄድ አንድ ሳምራዊ ማለትም አይሁዳዊ ሰው ክርስቶስን የማያምን ሰው አለና በቃ ወዴት ነው የምትሄዱ ሲለው ኢየሩሳሌም፣ ለእንጨት ልትሰግዱ እያለው ሎቱ ስብሐት። ደህና ዋላችሁ። መስቀል የተሰራው ከእንጨት ነው። በነገራችን ላይ የሚያስገርመኝ ነገር እኛ የተሰራ ነው ከአፈር ነው አይደለም? ንገሩኝ። ያዋርደናል ግን እሱ ነገር አፈር አፈር ነው አይደለም? ከሆን በኋላ ግን አፈር እንባላለን። ምንድን ነው የምንባለው? ሰው ነን። መስቀሉም መስቀል ከሆነ በኋላ እንጨት አይደለም፣ መስቀል ነው። ክርስቶስ ደሙን ያፈሰሰበት መስቀል ነው። አጋንንትን የሚያስለፈልፍ ድውያንን የሚፈውስ መስቀል ነው። እናስተውለው። ዘበተ በመስቀል ላይ ያ ሳምራዊ። አውዶኪስ የሚባል ቄስ አለ እዛ መካከል ቀና ስለ መስቀሉ። መንገድ ላይ ሲሄዱ የገማ ውሃ አገኙ። በረሃ ላይ ውሃ አትገኝም፣ የገማም ሲገኝ ብርቅ ነው። እዚያ ላይ ሲደርሱ ያ ሳምራዊ ምን አለ? እሱ በክንዱ የኮዳ ውሃ ይዟል። አስር አለቃ በኮዳ አይደል እንግዲህ በሚገባው ቋንቋ እንናገር ነው እንጂ የዛን ዘመን ኮዳ የያዙን ስራ አናውቅላቸውም። ቅል ወይ ይዞ ይሆናል። ውሃ ይዟል። በጣም ጣፋጭ ውሃ ማለትም ጥሩ ውሃ ይዟል። ምን አስቦ ነው? ሁሉ ሰው ውሃ አልያዘም፣ እኔ ራሴን እጠጣለሁ። እውነት እናንተ የምታምኑበት የተሰቀለው የእውነተኛ አምላክ ከሆነ ይህንን ውሃ ይለውጥላችሁ አለው። አውዶኪስ ጸሎት አደረገና ባርኮ፣ የሚገርማችሁ ነገር ይሄኛውን መራራ የገማውን ውሃ ማጣፈጡ አይደለም የሚገርመው፣ ሰውየው በኮዳ የያዘውን እንዲተላ አደረገው። ክርስቲያኖች ጠጡና ሳምራዊ ሊጠጣ ቢከፍተው ገምቶ ተልቷል። ጣለው። ከዛ ቄሱን መጥቶ ልጠጣ አለው። ጠጣ። ሊጠጣ እሱ ሲቀርብ ይገማል ውሃው፣ ክርስቲያኖች ሲቀርቡ ይጣፍጣል ውሃው። አልቅሶ ለምኖ ክርስቲያን ሆኖ ተጠምቆ ነው ውሃይቱን የጠጣት። ኋላ ቤተክርስቲያን እዚያ ስፍራ ላይ ተሰርቷል። ያ ጸበል ሆኖ ማለት ነው። እንግዲህ የቄሱ በረከት ይደርብን። ቄሱ አውዶኪስ፣ ቅዱስ አውዶኪስ ቀሲስ ነው። በ18 ረባን ረቢ መምህራችን አቡነ ኤዎስጣቴዎስ በኤርትራም በጣራ ገዳምም በትግራይም በሌሎች ቦታዎችም ትልልቅ ገዳም ያላቸው በአርማንያም የሚከበሩ ደገኛ ጻድቅ ናቸው። አቡነ ኤዎስጣቴዎስ ጻድቁን ስናስታውሳቸው የማንዘነጋው ትልቁ ነገር አክብሮ ሰንበታት ነው። ወነገደ ኢየሩሳሌም እንዘ ያከብር ሰንበተ ወእንዘ ይሜህር ቃላተ እንዲል መጽሐፍ፣ የእግዚአብሔርን ቃል እየሰበከ ሰንበትን እያከበረ፣ ሰንበትን እናክብር። እሑድን ብቻ አይደለም ቅዳሜንም እናክብር። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከሌላው ዓለም የምትለይበት ቅዳሜንም በጣም እንደ እሑድ በጣም ተጨንቀን አይደለም እንጂ፣ ተጨንቀን ስላችሁ እሑድ እንጨንቃለን ማለት አይደለም። እሁድ ጨርሶ የስጋ ስራ አንሰራም፣ የነፍስ ስራ ብቻ ነው። ገብቷችኋል? ቅዱስ አትናቴዎስ እንዳለ የነፍስ ስራ ነው። ዛሬ አትናቴዎስ አይደለ? ሰዓቲቱ ሄደች። ለሁሉም አባታችን ኤዎስጣቴዎስን በዚህ ነው የምናስታውሳቸው። እንግዲህ በአጠቃላይ እዚህ ዓለም 80 ዓመት እንደኖሩ ነው የሚታመነው። ያረፉት በ1340ዎቹ አካባቢ ነው። እኒህ ታላቅ ቅዱስ ሰው እሳቸው ብዙ ቅዱሳንን ታላቁ አብሳዲ ዛሬ ያከበርናቸውን ታላቁን አብሳዲን ጨምሮ ብዙ ቅዱሳንን ወልደዋል። ሌላኛው አቡነ አኖሬዎስ። ስለ አኖሬዎስ አንዲት ማስታወሻ ልስጣችሁ። አቡነ አኖሬዎስ ማለት የአቡነ ተክለ ሃይማኖት በደብረ ሊባኖስ የመጀመሪያው ደቀ መዝሙር ናቸው። ከዛ በፊት እነ አቡነ ዜና ማርቆስም እነ አቡነ ታዲዮስም ብዙዎች አሉ። ደብረ ሊባኖስ ላይ ወንድና ሴት አብሮ ነው የሚኖር የነበረው። ለምን? ሰይጣን በዘመናቸው ታስሯል። ኋላ ግን አቡነ ተክለ ሃይማኖት በዓት ከተከተቱ በኋላ ማህበር ሲሰፋ ቃል ኪዳኑ ካለበት ቦታ ውጭ ባለው ስፍራ ላይ ችግር ተፈጠረ።
እና አቡነ አኖሬዎስ ምን አሉ? ዛሬ የምታዩት የወንድ ሴት ገዳም የተለየ ነው አይደለም? ለወንዶቹ ሴቶች ሰርቶ አያቀርቡላቸውም። የወንዶችን ማን ነው የሚሰራው? የሴቶችን ንገሩኝ። ይሄንን የጀመሩት በአቡነ ተክለ ሃይማኖት ገዳም አቡነ አኖሬዎስ ናቸው። በምን ምክንያት ይሄንን ሲለዩ ሴቶች ወደ አቡነ ተክለ ሃይማኖት በዓት መቅረብ አልችሉ አሉ። ምክንያቱም ቀድሞ በምግብ ምክንያት ከጻድቁ እየመጡ በረከት ይቀበሉ ነበር። ለሌሎቹ ምግብ ለማቅረብ አቡነ ተክለ ሃይማኖት እንኳ አይበሉም ነበር። አንዲቱ ንዴቷን ለመወጣት አቡነ አኖሬዎስ ሌሊት እየጸለዩ እያለ መጣ አነቀቻቸው። አነቀቻቸው ሲባል ልትገላቸው እንዳይመስላችሁ ከንጽህናቸው። የሚገርመው ነገር የራሷን ክብር እኮ ነው መጀመሪያ የምታውቅ። ድብልቅልቅ አድርገው ጮሁ። ጥሩ ነው አይደለም? ጥሩ አይደለም? ጮሁ። ሲጮሁ ወጣ ሩጫዋን። መነኮሳት ተሰብስበው አባታችን ምን አገኛቸው? አኖሬዎስ ምንድን ነው ሲባል ነብር ሊበላኝ። ለምን ይመስላችኋል? አንድ ፈሊጥ ነው። ነብር ደም ነው የሚጠጣ አይደለም? ደም ከውስጥ ነው ያለ። የነፍስ ጠላቱን አመታለች። ዋናው ግን የእሷን ነውር ላለመግለጥ ነው። ነብር ሊበላኝ ነብር ሊበላኝ አሉ። ኋላ አቡነ አኖሬዎስ የወንድና የሴት ገዳም በደንብ እንዲለይ አድርገዋል፣ ለየብቻ እንዲሆን። እንግዲህ የጽጋጋው አባታችን አቡነ አኖሬዎስ በረከታቸው ይደረብን። አባ ዳንኤልን ደግሞ በአንዲት ማስታወሻ እናውሳቸው። አባ ዳንኤል በዘመናቸው አንድ የሚወዳቸው መኮንን አለና ሊጠይቃቸው ይመጣል እና ሊጠይቃቸው መጥቶ ሲጨዋወቱ ደቀ መዝሙር አለው፣ መልከ መልካም፣ መልኩ የሚያምር ግን መነኩሴ። እና የመኮንኑ ልጅ አየችውና ወደደችው። ይህንስ ባገባሁት ብላ ተመኘች። መነኩሴ ሆነ ማለት ነው። አሃ ልብ እኮ ጅል ነው። ተውካላ የእውነቴን ነው። ጌታ ምን አለ? አይቶ የተመኘ አመነዘር አለ። ማየትን ራሱ ጌታ ምን አለ? ከለከለ፣ አርቆ አጠረው። ጥንቃቄ አድርጉ። ለምሳሌ ዝምድና የሌላቸው እህትና ወንድም ያልሆኑ ወንድና ሴት እጅ ለእጅ ተያይዞ ሲሄዱ it's normal አይደል? ቀላል ነው አይደለም? ይመስላል። ነገ ጸላይ ስናት በዚህ አስታኮ ይጥልሃል። ማወቅ አለብን፣ ማወቅ አለብን፣ መጠንቀቅ አለብን። ከዛ ቀረብ ትልና አባቶች እየተጨዋወቱ ቀረብ ብላ ብታገባኝ ምን ይመስልሃል ወግጅልኝ ብሎ ማምለጥ፣ ሲበሽቃት አሳያለሁ ብላ ፎክራ ሄዳ ከአባቷ ባሪያ ጋር ማደር መጽነስ። ከማን ጸነች ስትባል ከአባ ዳንኤል ከአባ ያዕቆብ ደቀ መዝሙር ብላ ቁጭ። ይሄን ሲሰማ መኮንኑ ሳያጣራ አባ ያዕቆብንም ተማሪዎቻቸውንም እገላለሁ ብሎ ሲመጣ መብረቅ ብልጭ ብሎ አይኑን ድርግም አድርጎ 3 ቀን እዚያው በጨለማ መኖር። ኋላ እስኪ ጉዱ ይገለጥ ተብሎ ሕፃኑ በተወለደ ጊዜ አባ ያዕቆብ ይዛችሁት ኑ ነው። ሕፃኑ መጣ። ገና ሕፃኑ የተወለደ አፉን ያልፈታ ነው። አንተ አባት ማን ነው? ይሄ ነው። እሱ አይደለም፣ የአያቴ ባሪያ ነው። የኔ አባት የአያቴ ባሪያ ነው ማለቱ የእናቴ አባት የመኮንኑ አገልጋይ ነው ብሎ ምስጢራቸውን ገልጦባቸዋል። አባቶቻችን እውነትን በጊዜው ቀስ አድርገው በማይገመት መንገድ ነው የሚገልጡት። ዛፉንም ቅጠሉንም ሕፃኑንም ትልቁንም ትንሹንም ያናግራሉ። በረከታቸው ይደርብን። ያን ቀን እነ ቅዱስ ቶማስ፣ እነ ቅዱስ መርቆሬዎስ፣ ዕፀ መስቀል፣ እነ ቅድስት ዜና ማርያም ማናት፣ እነ ቅድስት ጸበለ ማርያም፣ እነ አባ ዳንኤል ኢትዮጵያዊ፣ ሌሎችም ቅዱሳን ዓመታዊ ወደ 21 ያክል በዓላት ነበሩ። በ19 እናታችን ሮማነ ወርቅ፣ አባታችን ቅዱስ ጎርጎርዮስ ዘአርማንያ፣ ቅዱስ ቂርቆስ ገዳማዊ፣ በ20 እናታችን ቅድስት ቴዎብስታ፣ እነ መሊዳማ፣ አትናቴዎስ ካልዕ፣ በ21 እመቤታችን ድንግል ማርያም፣ ዕፀ መስቀሉ፣ ቆጵርያኖስና የውስቴና ሰማዕታት፣ 318ቱ ቅዱሳን ሊቃውንት፣ እነ ቅዱስ ጢባሪዎስ፣ ስድስቱ ቅዱሳን ዘገዳመ ጎረጎር፣ በ22 ቅዱስ ዮልዮስ ሰማዕቱ የሰማዕታትን ዜና የጻፈው፣ ቅዱስ ኮቶሎስ ከማይበሩ ሰማዕታት ጋር፣ በ23 አውናቢዮስና እንድርያስ፣ ድንግል ቴክላ መርዓተ ክርስቶስ፣ ሌሎችም ቅዱሳን፣ በ24 እናታችን ቅድስት ክርስቶስ ሰምራ ደብረ ሊባኖስ የገባችበት፣ ሐዋርያው ቅዱስ አድሊጦስ፣ ጻድቁ ቅዱስ ጎርጎርዮስ፣ በ25 ነቢዩ ቅዱስ ዮናስ፣ ብርሃናት ዓለም ጴጥሮስ ጳውሎስ፣ ሰማዕታት በርባራና ዮልያና፣ እንደዚሁም የክረምት መውጫ ነበረ። በ26 የእመቤታችን የጾሟ መግቢያ ታምራት አድርጋ የአረጋዊ ዮሴፍ በትርን ያለመለመችበት፣ ሰማዕቱ ቅዱስ አቦሊ፣ መጥምቁ ቅዱስ ዮሐንስ፣ ዘካርያስና ኤልሳቤጥ፣ ቅዱስ ገብርኤል ዓመታዊ በዓላቸው ነበር። በ27 ቅዱስ ኤዎስጣቴዎስ፣ ቅዱስ አንጢላሪዮስ፣ አባ ዮሐንስ ዘደብረ ጽጌ፣ ቅድስት ጤቅላ፣ እሁ ቅዱስ የተቀደሰው ወንድም የሚባል አባት፣ አክብረናል። በ28 ቅዱስ አባዲር እና እህቱ ኢራኢ ቅድስት ሶስና። በ29 እናታችን ቅድስት አርሴማ ድንግል፣ ዮሐንስ ወንጌላዊ፣ ቅድስት ክርስቶስ ክብራ፣ እናታችን ቅድስት አጋታ እመምኔት። በ30 ዛሬ ያለችኝን 5 ደቂቃ የ30ን ነገር ዛሬ አትናቴዎስ ሐዋርያዊ ዛሬ የሚሰበክ ሰንበተ ክርስቲያን ላይ ሆኖ ነው እንጂ አኅለፍከነ ማእከለ እሳት ወማይ ወአውፃእከነ ውስተ ዕረፍት እበውእ ቤተከ ምስለ መባእየ ነበረ። በእሳትና በውሃ መካከል አሳለፍከን ያለው ዛሬ ነበር። ለምን? አትናቴዎስ ሐዋርያዊ አርዮሳዊ እምነትን አልቀበልም ስላለ ከተሰደደበት ቦታ ሄዶ ከልጆቹ ሲለዩት ወይ ወደ ሀገረ ስብከት የመልሰኝ ካልሆነ ግን ግደለኝና ሰማዕት ልሁን አለው። ዝም ብሎ ቢገለው ሕዝብ ሊቆጣበት ነው። ስለዚህ ምን አደረገ? ባዶ ጀልባ መጣና ያለ ቀዛፊ፣ ያለ መቅዘፊያ፣ ያለ እህል ሜዲትራኒያን ባህር ላይ ለቀቀው። ሜዲትራኒያን ባህር አይታችሁታል? ቱርክ ታውቃታላችሁ አይደለም? ኧረ ንገሩኝ። ላይ ነች አይደለም? ተርኪ ማለት በአውሮፓና በመካከለኛው ምስራቅ መካከል ነው ያለችው፣ ወይም በኤዥያና በአውሮፓ መካከል። ኢስታንቡል ማለት ግማሿ አውሮፓ ውስጥ ግማሿ ኤዥያ ውስጥ ነው ያለው። ከዚያ ያስቀመጠው እንግዲህ ሰቡት። እስክንድሪያ አሌክዛንድሪያ ማለት ሰሜን አፍሪካ ጫፍ የግብፅ ጫፍ ላይ የምትገኝ ነች አሌክዛንድሪያ። ታዲያ አበው ምን ይላሉ? እርሱስ ያለ ቀዛፊ ተዋለው ሰጥሞ ይሞትልኛል ብሎ አስቦ ነበረ። ግን ዓለምን እየቀዘፈ የሚያኖራት ማን ነው? ክርስቶስ መድኃኔዓለም ወርዶ ቀዛፊ ሆነ። በግራና በቀኝ ሚካኤልና ገብርኤልን አዘዘ። እነሱ ይቀዝፋሉ። ምግብ ምን ድንቅ ነው ለቅዱሳን! ከሰማይ ህብስት ሰማያዊ ጽዋ ሰማያዊ ይወርዳል። አኅለፍከነ ማእከለ እሳት ወማይ፣ በእሳትና በውሃ መካከል አሳለፍከን ማለት እሱ ነው። ዛሬ ቅዱስ አትናቴዎስ ዓመታዊ በዓል ነው። አሰምዕ ለክሙ ሰማያተን ዛሬ እንዲያው የእመቤታችን ቅድሚያ ስለሚወስድ ነው እንጂ ቅዳሴው አትናቴዎስ ነው የነበረ ዛሬ ዕለቱን ባስመለከተ ማለት ነው። ሌላ ዛሬ ሁለተኛ በዓል አቡነ ገሪማ የቤት ስራ ማን እዛ በምትወስደኝ ልጅ አቡነ ገሪማ ውርድን ቸሩ መድኃኔዓለም ሳልሳለም ነው ያልኩት ዛሬ። አቡነ ገሪማ በዚህ ከሆነ መስመራችሁ እንድትሳለሙ። አቡነ ገሪማ እኮ ዛሬ ዓመት በዓላቸው ነው፣ አይታወቅም። ገዳማቸው ግን ዛሬ መደራ አድዋ ብትሄዱ ትልቅ ክብረ በዓል ይከበራል። ምክንያቱም ብፁዕ አቡነ ገሪማ ታላቁ ጻድቅ አቡነ ገሪማ ደገኛውንና በጣም የሚታወቁበትን ገሪማ ተብሎ ስም እንዲወጣላቸው ያደረገውን ታምር ያደረጉት መስከረም 30 ቀን ነው። ታሪኩ ባጭሩ አቡነ ገሪማ ከስምንቱ ቅዱሳን ተስዓቱ ቅዱሳን ውስጥ አንዱ አይደሉ? አብረው እያሉ ሁለት መነኮሳት በእንግድነት አብረው ይመጣሉ። ከአቡነ ገሪማ ጋር ምግብ ሲቀርብ አቡነ ገሪማ ቅዳሴ እንዳለና እንደሚታጎል ታውቋቸው የበሉ መስለው ደበቁት ምግቡን። መነኮሳቱ በሉና አረ የሚቀድስ ሰው ጠፋ፣ ማን ይቀድስ ሲባል አይ አባ ይስሐቅ ይቀድሱ ተባለ። ይስሐቅ ማለት ገሪማ ናቸው። ይቀድሱ ተባለ። አረ ሁለቱ መነኮሳት ብድግ ብለው አረ ሲበሉ አይተናቸዋል፣ እሳቸው አይቀድሱም አሉ። አይ ቢሆኑም ለሁሉም እንንገራቸው ብለው ሲሉ አቡነ ገሪማ ወይም አባ ይስሐቅ እኔ እቀድሳለሁ አሉ። ገቡ፣ ቀደሱ። ሁለቱ መነኮሳት ሩጠው ሂደው ለቀሪዎቹ ለስምንቱ በተለይ ለአባ ጰንጠሌዎን ይስሐቅ ልጅህ በልቶ ቀደሰ ብለው ይሏቸዋል። አላምናችሁም ናቸው። ይኸው በአብ በወልድ በመንፈስ ቅዱስም እንምላለን በልቶ ነው የቀደሳሉ። ከዚያ ወጥተው መልእክተኛ ላኩና ልጄ ይስሐቅ መንገድ ላይ እንገናኝ፣ አንተ ምና እኔም እመጣለሁ ብሎ አባ ጰንጠሌዎን ሲሄዱ አቡነ ገሪማ ወጥተው ሲሄዱ መንገድ ላይ ተገናኙ። ታዲያ በአባ ይስሐቅ በኩል በጣም ብዙ ሰው ነበረ። መነኮሳት አሉ፣ ካህናት አሉ፣ ምዕመናን አሉ። አባ ጰንጠሌዎን ደግ አባት ናቸውና ልጄ ይስሐቅ የምነግርህ ምስጢር የማጫውት ነገር አለኝና ሰዎችን ካንተ ፈቀቅ አድርግልኝ አሏቸው። አባ ይስሐቅ ገብቷቸው ለምንድን ነው አባቴ ሰው ብቻ አይደለም ድንጋዩም እንጨቱም ፈቀቅ ይበልን ብለው ሲሉ 5 ምዕራፍ ይላል ገድላቸው። በትውፊት አንድ ምዕራፍ ተምረናል። 5 ምዕራፍ ማለት ወደ 1 ኪሎ ሜትርና ከዛ በላይ ነው። ዛፍ ነሽ ድንጋይ ነሽ። ሰኔ 30 ማለት መስከረም 30 ቀን ጥርግርግ ብሎ ሄደ። ባዶ ሜዳ ቀሩ። ያን ጊዜ አባ ጰንጠሌዎን ሰገዱ መሬት ላይ። ወልድየ ይስሐቅ ገረምከኒ፣ ልጄ ይስሐቅ ምን አልከኝ? ወበእንተዝ ተሰምየ እምአሜሃ ዕለት ተሰምየ ገሪማ። ከዛሬ በኋላ ገሪማ ነው የምንለው። ከዚያ አባ ገሪማ በዚች ቀን ወደ ገዳማቸው ሲሄዱ አይባን፣ ድንጋዮቹ፣ እፀው፣ እንጨቶቹ፣ ዛፎቹ ገሪማ ለእኛም ገረምከን እያሉ እየዘመሩ ተከትሏቸው ሄደዋል ተብሏል። በረከታቸው ይደርብን። ሌላኛው ዛሬ ያከበርናቸው በአርኬ የተገለጹ ታላቁ አብሳዲ አቡነ ኤዎስጣቴዎስ የመጀመሪያ ደቀ መዝሙር ናቸው። ታላቁ ኤዎስጣቴዎስ በተወለዱ በ101 ዓመታቸው በጣም ደገኛ ጻድቅ። በነገራችሁ ላይ ደብረ ማርያም የሚባሉ ሁለት ገዳማት ነው ያሉ። የጣና ደብረ ማርያም አለ፣ የኤርትራው አለ። እኒህ አባት የኤርትራው ደብረ ማርያም ናቸው። ደገኛ ታምራትን የሰሩ፣ አጋንንትን ያሳደዱ፣ መናፍቃንን ድል የነሱ፣ በኤርትራና በትግራይ ምድር የተመሰከረላቸው ታላቅ ሐዋርያ አቡነ አብሳዲ ናቸው። ከዚህኛው ከደብረ መጉናው ቀጥሎ ሌላኛው ትልቁ አብሳዲ የሚባሉ እሳቸው ናቸው። ሌላኛው አባ አሮን ዘገሊላ ናቸው። ጥቅልል ለማድረግ ያዕቆብና ዮሐንስ ለሐዋርያነት የተጠሩት በማርቆስ ወንጌል ምዕራፍ 1 ቁጥር 19 ዛሬ ነው። እነ ቅዱስ ጎርጎርዮስ ዘአርማንያ ዓመታዊ በዓላቸው ነው። ማጠቃለያ 2 ደቂቃ አለችኝ። ዛሬ መከራ ደቂቃ ቸሩ መድኃኔዓለም ምን አለቀን የምታደርገው እንደው ለእናንተ ተሰቅቄ እኮ አሁን እኮ 12 ሰዓት ከ28 ደቂቃ ነው፣ ግን መሸነጋ እያልኩ እኮ ነው። ዛሬ መጨረሻ የምናስበው አባ ሳሉሲን ነው። አባ ሳሉሲ አሁን መልካም ነገር ነው። አስቡት። አንድ ሰው መጣና በበዓለ 50 ስመገብ ፈቃደ ስጋ እያስቸገረኝ በጣም ጨንቆኛል፣ ምን ላድርግ አለኝ። አባ ሳሉሲ ምሰላቸው። አባ ሳሉሲ ማን ናቸው? ጻድቅ ናቸው። እንደ ሌላው ሰው ይጾማሉ፣ ይጸልያሉ። ነገር ግን ውዳሴ ከንቱ ይበላዋል። ስለዚህ ምን አደረጉ? ጾማቸውን መቼም መነኮሳት ቅዱሳን ውለው ማታ ነው አይደል የሚበሉ? እሳቸው ደግሞ አድረው ጠዋት ነው የሚበሉት። ዞሮ ዞሮ ስንት ነው? 24 ሰዓት ነው። ስርዓት ግን አይደለም ይሄ፣ ክብር ለመደበቅ ነው እንጂ ስርዓት አይደለም። መነኮሳት ማታ ሲበሉ እሳቸው ጧት ነው። ሰው የሚያስተውለው ማታ አለመብላታቸውን ሳይሆን ጧት መብላታቸው ነው። ግን ጧት የሚበሉት ሳር ነው፣ ምግብ አይደለም። እንደ ከብት ሳር ያላምጣሉ። እሷ ገብታ መድኃኔዓለም ባወቀ በኪነ ጥበቡ እንደ ምግብ ይቆጥርላቸዋል። ታዲያ ጧት ዝም ብሎ ሳር ማኘክ ማኘክ ዝም ብሎ እና መነኮሳት ምን ይሏቸዋል? ይሄ መነኩሴ አይጸልይ። የሚጸልዩ በልባቸው ነው። ቅዱሳን ሲበቁ በልባቸው ይጸልያሉ። በልባቸው የሚጸልዩ ጸሎት 40 ክንድ አጋንንት አያስቀርብም። ቅዱሳን ሲበቁ ለምን ሲጸልዩ ሰውነታቸው እንደ እሳት ነው የሚሆን። ለእኛ አይታየንም፣ ለአጋንንት ነው የሚታየው፣ አያስቀርብም። ምክንያቱም ልባቸው ሲናገር አፋቸው ዝም ብሎ፣ ልባቸው ሲናገር አካላቸው እሳት ነው የሚሆነው። ይሄ መነኩሴ አይጸልይ ይላሉ፣ ግን በልባቸው ይጸልያሉ። አይጾም ይላሉ፣ ግን ይጾማሉ። ግን ደግሞ የገዳሙ አበምኔት አባ ይስሐቅ ያዝኑላቸዋል። ይህን ሰው ምን እናድርገው? አሁን ድንገት ቢሞት ሊጎዳ አይደል እያሉ ያዝኑላቸዋል። የሚታዘንላቸው ያዝናሉ አይደለም? ደህና ዋላችሁ። አንዳንድ ሰው መጥቶ ሊያዝንላችሁ የሚሞክር ሰው አለ። አንዳንድ ጊዜ ቤተክርስቲያን መጥቶ እንዲህ ለራሱ አንድ ቀን ንስሐ ያልገባ ሰው ለራስ ዘን ለራስ ነው ማዘን። ኋላ አንድ ቀን መነኮሳት ስብሰባ ጉባኤ ያደረጉና በሉ የገዳማችን ክብረ በዓል እየደረሰ ነው፣ ቢያንስ የሰው ሞት ሳይቀድመው አንድ ቀን ማቁረብ አለብን። እንዲቆርብ ደግሞ የገዳም ቅዳሴ ውሎ ስለሆነ ጠዋት እንዳይበላ መከልከል አለብን። ስለዚህ ተብሎ መነኮሳት ተመደቡ። አንተ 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 በሉ ምግብ ሳይበላ ከቅዳሴ ሰዓት አድርሱልን፣ በቃ ሳናሳዝነው እናቁርበው፣ ልቡ እንዳያዝንብን ብለው ተመካከሩ። ይሻሉ ሲነጋ ሄደው ሰብሰብ ብሎ ማጫወት ለማረሳሳት ያቺ ሳር የምትላመጥበት ሰዓት ስትደርስ እንግዲህ የእጅ ሰዓት አያዩም፣ ጥላዋ ትታወቃለች። በሉ እንግዲህ ደህና ሁኑ። ወዴት ሊሄዱ ነው? ቁርስ ልበላ ነኝ። አይ አይ ዛሬ ቁርስ የለም እንጫወት ዝም ብለን። አይ አይ ምበላ ነኝ። አይ ይቀመጡ። ክርክር ኋላ አይ እንግዲህ አባታችን አዘውናል አለ። እጅ ነሽ እግር ነሽ ግጥም አድርጎ ሳይቆርቡ አይበሉም ዛሬ። እኔ አልችልም መቁረብ፣ ምክንያቱም በስውር መልአክ እግዚአብሔር ያቀብላቸዋል። እኔ ራቡን አልችለውም አልለቅም አሏቸው። ተው ኋላ ብሞት ዕዳ ይሆንባቸዋል፣ ነፍሰ ገዳይ ትባላለች፣ በጭራሽ አንለቅም አሏቸው። እሺ ባይሆን እንዲያው ቀኝ እጄን ትለቁልኝ፣ ልቅቅ ቆባቸውን ውልቅ ቀና ብሎ እመቤቴ ማርያም ሰው ልጅስ ጨካኝ ነው፣ ረሃብ ሊገሉኝ፣ አንቺ ራሪልኝ ብሎ ግድግዳውን በቆባቸው ቢሉት ግራና ቀኝ ተከፈተ። ክንፍ አውጥቶ በዚያ ሄዱ አከተመ። ይህንን ሲያዩ መነኮሳት አላወቁም። ለካ ፍጹም የሆኑ አባት ናቸው። በግንባራቸው ተደፍቶ 300 ጊዜ መጽሐፈ ስንክሳር 200 ይላል ኪርያላይሶን አደረሱ። እግዚኦታ ማለት ነው። ያን ጊዜ እግዚአብሔር ተስፋ እንዳይቆርጡ ቆቢቱን አመጣላቸው። ያችን ቆብ ወስደው የምንኩስና ቆብ እኮ ናት። ታመመ ሲጥሏት መፈወስ፣ ሞተ ሲሏት ማስነሳት፣ ብዙ ታምራት አደረገች። ጳጳሱ ሰምቶ እችማ ለእኔ ትገባኛለች ብሎ ወስዶ መንበረ ጵጵስና አስቀምጧት ጧት ሲሄድ የለችም። ቢያስፈልግ ቢያስፈልግ ገዳሙ ቢሄድ ቦታው አለች። ማን አመጣው ብሎ ወስዶ እዛ ማስቀመጥ መቆለፍ። ጠዋት ሲሄድ የለችም። የት? ገዳሙ ሶስት ጊዜ አይ ባይፈቅዱልኝ ብሎ መስከረም 30 ቀን አባ ሳሉሲ ተፈልገው ተፈልገው አጥተዋል። ግን የት ነው የነበሩት? እዛው ገዳሙ አካባቢ እኮ ነው ተሰውረው ሲያርፉ አስክሬናቸው ተገልጦ ታየ። በክብር በዚች ቀን ቀብረዋቸዋል። በረከታቸው ይደርብን። ነገ ጥቅምት 1 ይገባል። መስከረምን የባረከ መድኃኔዓለም ጥቅምትንም ይባርክልን። እናታችን ማርያም ምንተ ዕፍረትን ነገ፣ በ2 አባ ሕርያቆስን፣ አባ ሳዊሮስን፣ በ3 አባ ጊዮርጊስ ዘጋስጫን፣ በ4 አብርሃ ወአጽብሃን፣ በ5 ገብረ መንፈስ ቅዱስን፣ እነ ቅዱስ ኪራኮስ የመስቀሉ ወዳጅ፣ በ6 እነ ቅዱስ ዲዮናስዮስን፣ አባ ጰንጠሌዎንን፣ በ7 እነ አባ ባውላን፣ በ8 እነ አባ አጋቶንን፣ በ9 እነ አባ አትናቴዎስን እያለ በዓል ይቀጥላል። የምንገናኘው ቸሩ መድኃኔዓለም ቢፈቅድ የአቡነ አረጋዊ፣ የቅዱስ ገብረ ክርስቶስ መርዓዊ፣ የቅዱስ ሙሴ ብእሴ እግዚአብሔር በዓል ጥቅምት 14 ቀን ነው። ቸሩ መድኃኔዓለም ሁላችን የዚያ ሰው ይበለን። ለጸሎት እንነሳ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ፣ አመ ዳግም ምጽአቱ ኢያስተኀፍረነ፣ ለሰብሖተ ስሙ ያንቅሀነ፣ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኵሎ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት። እስመ ለዓለም ምሕረቱ ወነአብ ሎቱ ስብሐት ወአኮቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። ስብሐት ለአብ ወወልድ ወመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። አውሎግሶን፣ አውሎግሶን፣ አውሎግሶን በእንተ አብ ወወልድ ወመንፈስ ቅዱስ። አቀበት ለወጡ፣ ቁልቁለት ለወረዱ፣ እርጥብ ለጤሰባቸው፣ ደረቅ ለነደደባቸው፣ ለረዱ፣ ለተራዱ፣ ለዘከሩ፣ ላዘከሩ፣ ስመ እግዚአብሔር፣ ስመ ማርያም ድንግል፣ ስመ ቅዱሳን ለጠሩ ሁሉ እግዚአብሔር አስበ ቅዱሳን ይሰብልን። ጸሎተ እግዝእትነ ማርያም እንበል። ሰላም ለኪ እንዘ ንሰግድ ለኪ ንግሥተ አድኅኖ ማርያም እምነ ናስተበቍዐኪ እምአርዌ ነዓዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ። ታዐብዮ ነፍስየ ለእግዚአብሔር ወትትሐሠይ መንፈስየ በአምላኪየ ወመድኃኒየ እስመ ርእየ ሕማማ ለአመቱ። ናሁ እምይእዜሰ ያስተበጽዑኒ ኵሉ ትውልድ እስመ ገብረ ሊተ ኃይለ ዐቢያተ ወቅዱስ ስሙ። ወሣህሉኒ ለትውልደ ትውልድ ለእለ ይፈርህዎ። ገብረ ኃይለ በመዝራዕቱ ወዘረዎሙ ለእለ የዐብዩ ኅሊና ልቦሙ። ነሠቶሙ ለኃያላን እመናብርቲሆሙ አዕበዮሙ ለትሑታን ወአጽገቦሙ እምበረከቱ ለርኁባን ወፈነወ ምራቆሙ ለብዑላን። ወተወክፎ ለእስራኤል ቍልዔሁ ወተዘከረ ሣህሎ ዘይቤሎሙ ለአበዊነ ለአብርሃም ወለዘርኡ እስከ ለዓለም። ባርክነ ቀድስነ አንጽሕነ እግዝእትነ ፍትሕነ እማእሰሪሁ ለሰይጣን እሙ ለመድኅን ወለተ ብርሃን። ኦ መዝገበ በረከት፣ መዝገበ ቅድሳት፣ መዝገበ ንጽሕ፣ መዝገበ ርኅራኄ፣ መዝገበ የዋሃት ባርክነ በእዴኪ በከመ ባረክኪዮ ለኤፍሬም ፍቁርኪ በበረከተ ወልድኪ በአቡሁ ወመንፈስ ቅዱስ። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለም ወለዓለመ ዓለም። ሰላም ለአብ ገባሬ ኵሉ ዓለም፣ ለወልድ ሰላም ወለመንፈስ ቅዱስ ሰላም፣ ለማርያም ሰላም ወለመላእክት ሰላም፣ ሰላም ለነቢያት ወለሐዋርያት ሰላም፣ ለሰማዕታት ሰላም ወለጻድቃን ሰላም። ሰላም ለክሙ እንጦንስ ወመቃርስ አቢብ ሲኖዳ ገብረ መንፈስ ቅዱስ ለባርኮትነ ንዑስ ውስተ ጽርሐ ዛቲ መቅደስ ተክለ ሃይማኖት አንብሬዎስ ኤዎስጣቴዎስ ሳሙኤል ተክለ አልፋ በብኑዳ ኪሮስ ነዓ ኀቤ ዳዊት ንጉሠ እስራኤል በዓለ መዝሙር ሠናይ ወጥዑመ ቃል ታለብወኒ ነገረ ወፍካሬ ኵሉ አምሳል ከመ እሰብሖ ለእግዚአብሔር ልዑል ወከመ እወድሳ ለማርያም ድንግል እንዘ እጸርሕ ወእብል ማርያም ንጽሕት ድንግል ወላዲተ አምላክ ማእምንት ሰአሊተ ምሕረት ለውሉደ ሰብእ ሰአሊ ለነ ኀበ ክርስቶስ ወልድኪ ይስረይ ኃጢአተነ። ሰአሊ ለነ ቅድስት። ጸሎታ ለማርያም ወስእለታ ያድኅነነ እመዓተ ወልዳ። ጸሎታ ለማርያም ወስእለታ ለሕዝበ ክርስቲያን ለነፍሳተ ሙታን ለመካናቲነ ደብረ መድኃኒት ወመንበረ መንግሥት ወደብረ ገነት ለቤተ ክርስቲያን ቅድስት ወለሀገሪትነ ኢትዮጵያ ለአግብርታ ወለአእማታ ይኩነነ ከመ ወልታ። በጸሎትሽ ወበስእለትሽ ለአበው ንጹሐን ለቅዱስ ኤፍሬም፣ ለአባ ሕርያቆስ፣ ለአባ ጊዮርጊስ፣ ለአባ ሳሙኤል፣ ለቅዱስ ደቅስዮስ፣ ለያሬድ ማሕሌታዊ፣ ለአባ ኪሮስ፣ ለአባ መብዓ ጽዮን፣ ለአቡነ ዘርዓ ያዕቆብ፣ ለብፁዕ ገብረ ክርስቶስ፣ ለቅዱስ ዮሐንስ አፈወርቅ፣ ለአባ ጽጌ ድንግል፣ ለአባ ዮሐንስ ዘደማስቆ፣ ለአባ ሳሙኤል ዘደብረ ቀለሞን፣ ለቅዱስ ዮሐንስ ወልደ ነጎድጓድ፣ ለቅዱስ ቄርሎስ አምደ ሃይማኖት፣ ለአቡነ አቢብ፣ ለአባ አብሳዲ፣ ለአባ ሳሉሲ፣ ለንጹሐት አንስት፣ ለክቡራን ሐዋርያት የተለመንሽ ድንግል እመቤታችን ለእኛም ተለመኝን። ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን ፍቅርሽን መዓዛሽን በልቦናችን ሳይልን አሳድሪልን። ተመየጢ ተመየጢ ሱላማጢስ፣ ተመየጢ ሰላመ ሰጣዊት፣ ተመየጢ እግዝእትየ ንርአይ ብኪ ሰላመ። ቸሩ መድኃኔ ዓለም ሰላሙን ፍቅሩን አንድነቱን እንዲያድለን ከእመቤታችን ጣዕመ ፍቅሯን ከጻማ ንግደታ ከንጹሐን አባቶች በረከት እንዲያሳድርብን በኃይለ መስቀሉ እንዲጠብቀን ሙታን እንዲምርልን ሕያዋን እንዲጠብቅልን ማኅበራችን እንዲያሰፋልን አንድነታችን እንዲያጸናልን ከመከራ ሥጋ ከመከራ ነፍስ እንዲሰውረን ለንስሐ ሞት እንዲያበቃን የወገኖቻችን መከራ እንዲያርቅልን ቸሩ መድኃኔ ዓለም ዘመኑን የሰላም የምሕረት እንዲያደርግልን ጾሞ ለማበርከት እንዲያበቃን ለጸሎት ስትቆሙ አትርሱን ያሉንን ሁሉ በቸርነቱ እንዲያስብልን ይልቁኑ ወለተ ጻድቅን፣ አጸደ ማርያምን፣ ወለተ ሥላሴን፣ ወለተ ሩፋኤልን፣ አመተ ሚካኤልን በቸርነቱ በይቅርታው እንዲያስብልን የአባታችን የገብረ መስቀልን ነፍስ በአብርሃም በይስሐቅ በያዕቆብ አጠገብ እንዲያኖርልን ሰላም በዋለን ምሕረቱ ቸሩ አምላክ ሰላም እንዲያሳድረን ቅዱስ ስሙን አቡነ ዘበሰማያት ብለን እንጥራ። ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነ ብኪ። የአብ የወልድ የመንፈስ ቅዱስ ምሕረት በረከት ሰላም የወላዲተ አምላክ የእመ አምላክ የድንግል ማርያም በረከት የጻማ ንግደታ የጾመ ጽጌ በረከት በዚህች ዕለት መታሰቢያ የተደረገላቸው የቅዱስ ማርቆስ፣ የቅዱስ ዮሐንስ፣ የአባ ሳሉሲ፣ የቅዱስ ጎርጎርዮስ፣ የቅድስት ሶፊያ ወአዋልዲሃ፣ የአባ አብሳዲ፣ የአባ አሮን፣ የአባ ገሪማ፣ የአባ ቡላ፣ የቅዱስ ጎርጎርዮስ፣ ቅዱስ አትናቴዎስ፣ የቅዱስ ያዕቆብ፣ የቅዱስ ዮሐንስ፣ የቅዱስ ሚካኤል በረከት፣ የነቢያት፣ የሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የቅድስት ቤተ ክርስቲያን በረከት፣ የቅዱስና የንጹሕ መስቀሉ በረከት በምናምን በእኛ ላይ በሁሉ ሕዝበ ክርስቲያን በሀገራችን ኢትዮጵያም ላይ ዛሬም ዘወትርም እጥፍ ድርብ ይሁን። ለጸሎት ስለነበረን ጊዜ ቸሩ መድኃኔ ዓለም አምላካችን ስሙ የከበረ የተመሰገነ ይሁን። እግዚአብሔር መድኃኒታችን እንግዲህ በረቡዕ የምንገናኝ በረቡዕ እንገናኛለን፣ በአርብ የምንገናኝ በአርብ እንገናኛለን። በሁለት ሳምንት ጠብቃችሁ የምትመጡ ደግሞ እግዚአብሔር አምላካችን የዚያ ሰው ይበለን። ጨርሰናል። መዝሙሩን የምንዘምረው ያው የቸኮላችሁ እየተንቀሳቀሳችሁ ስለሆነ አንድ ጊዜ ብቻ ነው የምንዘምረው። ከዚያ አስቀድሞ ግን አሰናብታለሁኝ። ምጽዋት አትርሱ። ከቻልን እንጾም፣ ጾም ከከበደን በእመቤታችን ስም ጥቂት ስግደት 64፣ እንደገና ደግሞ ምጽዋት እንሞክር። ጸጋውን ክብሩን እንድናገኝ እመቤታችን እንድትቀርበን እንድታማልደን ፍቅሯን ለማግኛ ትልቅ መንገድ ስለሆነ የጾመ ጽጌ እንዳትረሱ። ቸሩ መድኃኔ ዓለም በቸርነቱ ጠብቆ እንቅፋት ሳይመታን እሾህ ሳይወጋን ኃጢአት ሳይሰለጥንብን በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜው ወደየቤታችን ለፍጻሜው ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን። ወንድሞች ወንበር መውሰድ ማስገባት እንዳትረሱ። ዝክር ሳትቀምሱ አትውጡ። ጸጋ ክብር አለ። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን። እየዘመርን የቸኮላችሁ መሄድ ትችላላችሁ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። በቸር ያሳድረን።